ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ሳምንታዊው ገጸ ንባብ የተሰኘው መርሃ ግብራችን ነው። በባለፈው ሳምንት ማስያስ በተሰኘው በዲያቆን ሚኪያስ አስረስ በተጻፈው መጽሐፍ ላይ ቆይታ አድርገን ክፍል አንድን ተከታትላችሁ ነበር። በዛሬው ዕለት ደግሞ ክፍል ሁለትንና የባለፈው ሳምንትን ቀጣዩን የሆነውን ይዘን ቀርበናል። በዛሬው ዕለት የተወሰኑ ጉዳዮችን የምናነሳ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ባለፈው ሳምንት እንዳስተዋወቅኳችሁ ቆይታ የምናደርገው ከዲያቆን ኤርሚያስ ክንዴና ከዲያቆን ፍሬው ለማ ጋር ነው። ቀጥታ ወደ ውይይታችን እንገባለን። ወደ ነገረ ስጋዌ እንሂድ። እንደው ነገረ ስጋዌ የተብራራበት ነገር አለ። ከዛም ቀጥሎ ደግሞ በስፋት የተነሳ አንድ ጉዳይ አለ፣ ነገረ ቤተክርስቲያን በሚመለከት ማለት ነው። መጽሐፉ ላይ እንደው እንዴት አድርጎ አብራርቷቸዋል? ከነገረ ስጋዌ ተነስተህ ወደ ነገረ ቤተክርስቲያን።
አዎ፣ እንግዲህ ነገረ ስጋዌውን ዲያቆን ፍሬው በደንብ በተወሰነ ደረጃ አብራርቶታል እና ብዙም ነጥቦች አላነሳም። የተወሰኑ ጉዳዮች ላይ እንዲሁ ለማንሳት ያህል ላንሳቸው። ለምሳሌ መጀመሪያው ነገረ ስጋዌ ሲጀምር ራሱ መጽሐፉ ላይ በማሕሌተ ጽጌ የመጀመሪያው ቀለም አለ የምንለው ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ብሎ የሚጀምረው እና ሀለፈ ክረምት ቆመ በረከት እንግዲህ ያው በመጀመሪያ ወይም ደግሞ ከፊት ለፊቱ የምናየው ምሳሌ ወይም ደግሞ አነጋገር ያው የክረምት ማለፍና ያው የፀሐይ መውጣት በረከት መምጣቱን ወዘተርፈ ያመላክታል። ነገር ግን በምስጢር ትርጓሜው ደግሞ ክረምት ማለፉ የፍዳ ዘመን የነበረው የብሉይ ኪዳን እንዳለፈ፣ ቆመ በረከት ደግሞ ጌታችን ኢየሱስ ክርስቶስ ስጋዌን ነው ቆመ በረከት የሚለው፣ ተሰርገወት ምድር በስነ ጽጌያት የሚለው ማለት ነው። እና ወቅቱ በጣም በጥሩ ሁኔታ ነው የተብራራው እዛ በመጽሐፉ ላይ ማለት ነው። እና ሀለፈ ክረምት ቆመ በረከት እንደውም በዋናነት ለዚህ ነው የሚቀጸለው፣ ለስጋዌ ማለት ነው። ለስጋዌ እንደሚቀጸል ሰፋ አድርጎ ያነሳልናል። ሌላው የስጋዌ ትምህርት እንግዲህ አንዱ መሰረታዊ ጉዳይ ምንድን ነው? እግዚአብሔር ልዑል ነው ወይም transcendent ነው እንደምንለው የእግዚአብሔር ልዕልና እና የሰው መዳን ትምህርት በተዋህዶ የተገናዘቡበት ነው ነገረ ስጋዌ ማለት ነው። እና ይህን በደንብ በስፋት አንስቶታል። ይሄም ረቂቁና ግዙፍ ዓለም አይገናኙም የሚል አስተሳሰብ አለ በፍልስፍናው ዓለም ማለት ነው። ረቂቁና ግዙፍ ዓለም አይገናኝም የሚል አስተሳሰብ አለና ይህንን አስተሳሰብ የሻረ ነው ነገረ ስጋዌ ማለት ነው። በነገራችን ብዙ ኑፋቂያት የሚነሱትም ከዚህ አመለካከት ነው። ከዚህ ረቂቁና ግዙፍ ዓለም ሊዋሃዱ አይችሉም ወይም ሊገናኙ አይችሉም ከሚለው ወይም ደግሞ እግዚአብሔር ከፍጥረቱ ጋር እንደዚህ ያለ ግንኙነት ሊፈጽም አይችልም የሚል አስተሳሰብ አለ። ለምሳሌ ከአሪዮስ ጀምሮ ለምሳሌ ነገረ ክርስቶስ ላይ የተነሱትን ኑፋቂያት፣ ለምሳሌ የአሪዮስ ወልድ ፍጡር ነው የሚለው አመለካከት እንደ አሪዮስ እንዲሁ unfortunate morning ከእንቅልፉ ተነስቶ ክርስቶስ ፍጡር ነው ያለ አይደለም። በነገራችን ላይ በዛ በትርጓሜ ትምህርት ቤቶች ውስጥ እየተብላላ የነበረው ወይም ደግሞ በጊዜው የነበረው የአፍላጦናዊ አስተሳሰብ ነበር። እግዚአብሔር ከረቂቁ ዓለም ከግዙፉ ዓለም ጋር ሊገናኝ አይችልም ወይም ደግሞ እግዚአብሔር ከፍጥረቱ ጋር እንዲህ ባለው ሁኔታ ግንኙነት ሊፈጽም አይችልም የሚል አመለካከት አለና ያ አመለካከት እየተብላላ እየተብላላ መጥቶ አሪዮስ ወልድ ፍጡር ነው የሚለውን አመለካከት ይዞ መጥቶ ብዙ ኑፋቂያት እንግዲህ የተያዙት ከነገረ ክርስቶስ ጋር የተያያዙ ናቸው። እና መጽሐፉ ይሄ በደንብ ጥቁምታ የሚሰጥ ነው እና ገጽ 158 ላይ ረቂቁና ግዙፍ ዓለም አይገናኙም ብሎ ለሚያስበው የፍልስፍና ዓለም ተገዳዳሪ እውነት ነው የሚል አገላለጽ አለ ገጽ 158 ላይ። እና ይህ በጣም ሰፊ ጉዳይ ነው። ሌሎችም ሰዎች ወስዶ ይህን ጉዳይ ብቻ ተወስዶ በጣም ሊሰፋ የሚችል ሀሳብ ነው። ግን ያው መግቢያ introductory ጉዳዮችን መቅደማዊ ነጥቦችን እንደሚያነሳ ያው ስለነገረን ጸሐፊው በመቅደማዊ ነጥቦቹ መነሳት ይሄም ጉዳይ አብሮ የተዳሰሰ ጉዳይ ነው ማለት ነው። ሌላው አምላክ ወሰብ የሚለው ትምህርት ድንግል ወእም ባለው የጸና ትምህርት እንደሆነ ይናገራል። አምላክም ሰውም እናትም ድንግልም ባለው የጸና እንደሆነ ይናገራል። እና ይህ በጣም ሰፊ ጥልቅ የሆነ ነገረ መለኮታዊ ጽንሰ ሀሳብ ነው። መጽሐፉ በጥሩ ሁኔታ የተብራራ ጽንሰ ሀሳብ ነው። አምላክ ወሰብ፣ አምላክም ሰው። አሁን እንግዲህ በአመክንዮ በሚያስብ ወይም ደግሞ በስጋዊ ደማዊ አስተሳሰብ አምላክን ሰውም እንዴት አሁን ብዙ ሃይማኖቶች ወይም ደግሞ ብዙ አስተሳሰቦች ይህን ለመቀበል በጣም ይቸገራሉ። እንዴት አምላክ እንዴት ሰው ሊሆን ይችላል? ወይም አምላክም እንዴት ሰውም ሊኮን ይችላል? እና እናትም ድንግልም መሆንንም ደግሞ አለ በዚህ ውስጥ ማለት ነው። እና ይሄ ከ logic በላይ ነው። ቅድም ያለው እምነት ነው። Beyond logic ነው። ከአመክንዮ በላይ ነው። ከአመክንዮ በላይ በእምነት የምንቀበለው ነው። ግን ያ ማለት beyond logic ነው ማለት ወይም ከአመክንዮ በላይ ነው ማለት ደግሞ ኢአመክንዮዊ ነው ማለት አለመሆኑን ደግሞ ከላይ አንስተን ነበር። እና ይሄ ከአመክንዮ በላይ ነው፣ የሰው ልጅ በእምነት የሚቀበለው እንደሆነ በደንብ በስፋት ተገልጿል። ይህም በጣም ጥሩ ትንታኔ የተሰጠበት ነው መጽሐፍ። ሌላው ለጸጋ ተዋህዶ መሰረቱ የጌታችን ስጋዊ እንደሆነ ያነሳል። ለጸጋ ተዋህዶ የጸጋ ተዋህዶ የምንለው አንደኛው መሰረታዊ ትንታኔ ሊሆን የሚችለው ከሱታፌ አምላክ ጋር የተያያዘ ነው። የጸጋ ተዋህዶ ሱታፌ አምላክ ስለሆነ ማለት ነው። የሰው ልጅ በቅድስና ሕይወት ወደ እግዚአብሔር የሚያደርገው ጉዞ ሱታፌ አምላክ ነው ይባላል፣ ወይም ቴዎሲስ ይባላል በትምህርት ቤቱ ቋንቋ ማለት ነው። እና የመጀመሪያው ለሱታፌ አምላክ ነው። ሌላው ግን ለአምልኮተ እግዚአብሔር በምንገለገልባቸው ንዋያት ሁሉ እግዚአብሔር ያድርባቸዋል። ለዚህ መሰረቱ ስጋዊ ነው። በጽዋው ላይ እግዚአብሔር ያድርበታል፣ በጻሕሉ፣ በመንበሩ፣ በሁሉም ላይ እግዚአብሔር ያድርባቸዋል። እና ለዚህ መሰረቱ ስጋዊ እንደሆነ በጥሩ ሁኔታ ይተነትናል በመጽሐፉ ማለት ነው። ሌላው የክርስቶስን ተዋህዶ በአበው ትምህርት መሰረት መረዳት ምስጢራተ ቤተክርስቲያንን ለመረዳት በጣም ወሳኝ መሆኑን ያነሳል። ገጽ 163 አካባቢ የክርስቶስን ተዋህዶ በአባቶች መሰረትነት በ patristic በምንለው ማለት ነው፣ በአባቶች ትምህርት መሰረትነት መረዳት እጅግ አስፈላጊ ነው። ምስጢራት ሃይማኖትንም ከዚህ ውጭ ለመረዳት አይቻልም። በዚህ መሰረት በትክክለኛው ጎዳና ወይም ደግሞ በትክክለኛው ነገረ ክርስቶስን በአባቶች መንገድ ካልተረዳ ነው በስተቀር ወደ ትክክለኛው የምስጢራተ ቤተክርስቲያን መረዳት ልንደርስ አንችልም። ይሄ ራሱ በጣም ሰፋ ያለ ጉዳይና በብዙ መንገድ ሊተነተን የሚችል ጉዳይ ነው እና ይሄን ልለፈውና ወደ ነገረ ክርስቶሱ ልምጣ። ያው ነገረ ስጋዊውን ወንድማችን ዲያቆን ፍሬውን በተወሰነ ደረጃ ስላነሳው ማለት ነው። እንግዲህ ነገረ ቤተክርስቲያን በዚህ መጽሐፍ ውስጥ ካሉ ምዕራፎች በጣም ሁሉም ምዕራፎች በጣም ጥልቅ ጽንሰ ሀሳቦች ያሉባቸው በጣም insight የሚሰጡ ምዕራፎች ናቸው ሁሉም ማለት ይቻላል እውነት ለመናገር። እና ነገረ ቤተክርስቲያን ደግሞ በጣም አስኳል ብለን ልንጠራቸው ከምንችላቸው ምዕራፎች መካከል አንዱ ነው ነገረ ቤተክርስቲያን ማለት ነው። የሚጀምረው ነገረ ቤተክርስቲያን ከጥሩ በጣም ጥሩ ከሆነች አገላለጽ ነው። እሱ ምንድነው? ነገረ ክርስቶስ ምሉ የሚሆነው በነገረ ቤተክርስቲያን ነው ይላል። ያለ ነገረ ቤተክርስቲያን ነገረ ክርስቶስ ምሉ ሊሆን አይችልም። ምክንያቱም ክርስቶስ ራስ ነው፣ ቤተክርስቲያን ደግሞ አካል ነች። ስለዚህ ራስ ብቻውን ምሉ ሊሆን አይችልም። ቤተክርስቲያን አካል የሆነች ቤተክርስቲያን ነች አለች እና ምሉ የሚሆነው በቤተክርስቲያንም ጭምር እንደሆነ በነገረ ቤተክርስቲያን እንደሆነ ይናገራል። አንደኛው ያለ ቤተክርስቲያን ክርስቶስን ወደ ማወቅ ሰው ሊደርስ አይችልም። ያለ አካል ራስን ወደ ማወቅ ሊደርስ አይችልም። እና ቤተክርስቲያን እውነት የሚገኘው ቤተክርስቲያን ውስጥ ብቻ ነው። አንድ ሰው ወደ ቤተክርስቲያን የግድ መግባት መቻል አለበት። ውጭ ሆኖ ሊያገኛት አይችልም ቤተክርስቲያን። ወይም ደግሞ ቤተክርስቲያን ለመርዳት የግድ አንድ ሰው ወደ ቤተክርስቲያን መግባት አለበት። መግባት አለበት ማለት ወደ አጸዶ ማለት አይደለም። ወደ አምልኮዋ፣ ወደ አስተምህሮቷ በእምነት መግባት አለበት። ከዛ ከምስጢራት ሕይወት እየተሳተፈ መንፈሳዊቱ እያደገ ሲመጣ ነው በትክክል ክርስቶስን ሊያገኝ የሚችለው አንድ ሰው። ስለዚህ ያለ ቤተክርስቲያን ክርስቶስን ወደ ማወቅ መድረስ አይቻልም። በሌላም አገላለጽ በደል ደግሞ አንድ ሰው ኃጢአት ሲሰራ ከክርስቶስ ብቻ ሳይሆን ከቤተክርስቲያንም ነው የሚለየው። ከቤተክርስቲያን ያው ከክርስቶስ ይለያል ነው፣ ግን ከቤተክርስቲያንም ነው የሚለየው። ከራሱ ተለይቶ ከአካሏ ላይ ሊለይ አይችልም። ስለዚህ በደል ማለት እንግዲህ የስነ ምግባር ጉድለት የሚኖርበት ሰው በነገራችን ላይ በጊዜያት ሂደት ከሃይማኖት የመውጣት እድሉ በጣም ሰፊ ነው የሚሆነው። እንደው ብዙ ጊዜ የነገረ ሃይማኖትና ስነ ምግባር በደል እንነጣጠላቸዋለን። በኦርቶዶክሳዊ አስተምህሮ ዘንድ እንዲህ ያለ መነጣጠል የለም። አንድ ሰው በምግባር ወይም በጣም እየወደቀ ሲመጣ፣ በጣም በኃጢአት ውስጥ እጅግ እየተዘፈቀ በመጣ ቁጥር ከቤተክርስቲያን እጅግ እየራቀ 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 ነው የሚመጣው። ይሄ በጌታችን ኢየሱስ ክርስቶስ በወንጌልም የተናገረው አለ። ወደ አንዲት ዛፍ በቀረበ ጊዜ ፍሬ ሊያገኝባት ፈልጎ ያላገኝባት ዛፍ አለች፣ በወንጌል የምናውቃት ማለት ነው። እና ፍሬ ባላገኘባት ጊዜ ረገማት። ቅጠል ነበራት፣ ፍሬ ግን አላገኘባትም። በረገማት ጊዜ ምኗ ደረቀ ይላል፣ ቅጠሏ ደረቀ ይላል። መጀመሪያም የነበራት ቅጠል ነው እና ይሄ በትርጓሜ ስናመጣው ቅጠል የሃይማኖት ምሳሌ ነው፣ ፍሬ ምግባር ምሳሌ ነው። ያላገኝባት ምንድን ነው? ፍሬን ያላገኝባት፣ ምግባርን ያላገኝባት። ቅጠል ግን ነበራት። ሲረግማት ግን የደረቀው ቅጠሏ ነው አይደለም። ስለዚህ ሃይማኖትንም ወደ ማጣት ይመጣል ሰው ማለት ነው። በስነ ምግባር ወይም ደግሞ በኃጢአት ውስጥ እጅግ እየተዘፈቀ በመጣ ቁጥር ሃይማኖቱንም እያጣ ይመጣል። እና በመጽሐፉ በደንብ ተገልጿል። አንድ ሰው ሲበድል ከክርስቶስ ብቻ ሳይሆን ከቤተክርስቲያንም ነው የሚለየው፣ ከአካሉ ከቤተክርስቲያን ይለያል የሚለውን በጥሩ ሁኔታ ተገልጾ እናገኘዋለን ማለት ነው። እንግዲህ ሌላ አንድ በመጽሐፉ የተነሳው ምንድን ነው? ቤተክርስቲያን ለሁሉም እንደምትለምን በገጽ 204 ላይ የተጠቀሰ ነው። ይህም ጌታ የነሳው የሰውን ባህሪ እንጂ የክርስቲያንን ባህሪ ብቻ አይደለም። እግዚአብሔር የነሳው ጌታችን ኢየሱስ ክርስቶስ የነሳው የክርስቲያንን ባህሪ ብቻ አይደለም፣ የሰውን ባህሪ ነው የነሳው። ስለዚህ ቤተክርስቲያን ስለ ሁሉም ትለምናለች እና ይሄን በደንብ ሰፋ አድርጎ በመጽሐፉ የዳሰሰው ነው። ቤተክርስቲያን ስለ ሁሉም ትለምናለች። ለምሳሌ በቅዳሴያችን ኦርቶዶክሳውያን ብቻ አይደለም አይደል የሚጸለይላቸው። ለምሳሌ አሁን ንስግድ ከተባለ በኋላ ከሰገድን ስግዱ ለእግዚአብሔር ከተባለ ከሰገድን በኋላ የሚነበብ ምንባብ አለ፣ ዲያቆኑ የሚያነባው ማለት ነው። እና ያ ምንባብ ሲነበብ እንግዲህ በእንተ ቅድሳት የተባለው ምንባብ ሲነበብ በዓለም ላይ ያሉ ፍጥረታት ሁሉ ይካተታሉ። በባህር ስለሚሄዱ፣ ስለሚሰደዱ፣ ስለሚሸጡ፣ ስለሚለውጡ፣ ስለሚነግዱ፣ ስለታመሙ እዛ ውስጥ የማይካተት በዓለም ላይ የሚኖር ፍጥረት የለም።
ስለዚህ ምን ያመላክታል? ቤተክርስቲያን ስለ ሁሉም ነው የምትጸልየው ማለት ነው። ስለ ሁሉም ነው። ምክንያቱም ጌታችን ኢየሱስ ክርስቶስ የነሳው የክርስቲያንን ባህሪ ብቻ አይደለም። የሰውን የክርስቲያን ባህሪ የሚባልም ነገር የለም። የሰውን ባህሪ ነው ጌታችን ኢየሱስ ክርስቶስ የነሳው እና ከዚህ ጋር እያይዞ በጣም በጥሩ ሁኔታ ሲገልጽ እናገኘዋለን። ሌላው ቁርባናዊ ቤተክርስቲያን Eucharistic ecclesiology የሚባለውን ጽንሰ ሀሳብ በጣም በጥሩ ሁኔታ ተብራርቶ እናገኘዋለን በዚህ መጽሐፍ። እና በቅዳሴያችን እንግዲህ ካህኑ የሚያነባ አንድ ምንባብ አለ እና እሱ ምንድን ነው? ወበከመ አስተጋባእካ ለዛቲ ህብስት እንዘ ዝርውት ይእቲ ውስተ አድባር ወአውግር ወተጋቢአ ኮነ ታሕተ ጵርስፎራ ከማሁ አስተጋብአነ በመለኮትከ እምኩሉ ህሊና እኩይ ውስተ ሃይማኖት ፍጽምት የሚላል። እና ያ ስንዴ እንግዲህ ተሰብስቦ አንድ ህብስት ነው አይደል የሚሆነው? እና ከብዙ ቦታ ከብዙ ሁኔታ የተሰበሰብን ደግሞ ክርስቲያኖችን ደግሞ አንድ እንዲያደርገን ካህኑ የሚጸልየው ጸሎት ነው። ይሄ ቁርባናዊ ነገረ ቤተክርስቲያን ትምህርት ይባላል። Eucharistic ecclesiology የምንለው ማለት ነው። እና ውህደታችን የምንዋሃደው በቤተክርስቲያን ነው። ቤተክርስቲያን የምታዋሃደን ደግሞ በምንድን ነው? በስጋው ደግሞ በቁርባን ነው። ቤተክርስቲያን ከስጋው ደግሞ ከሌላት እውነተኛ ቤተክርስቲያን ልትባል አትችልም። ክህነት ከሌላት እውነተኛ መስዋዕት ሊኖራት አይችልም። እውነተኛ መስዋዕት ከሌላት እውነተኛ ቤተክርስቲያን ልትባል አትችልም። እነዚህ በጣም እርስ በርስ የተያያዙ የተሳሰሩ ጽንሰ ሀሳቦች ናቸው እና ይህንን ጸሎት መጽሐፉ ላይ በደንብ ሙሉ quote ያደርገዋልና ብዙ ጊዜ አሁን ቅዳሴ ላይ እኛም እያስተዋልን አንሰማው፣ ምናልባት ካህናትም እንግዲህ እያስተዋሉ ላያነቡት ይችላሉ። ወይም ደግሞ ንባቡ ምን ያህል አስፈላጊ ነው የሚለው ላይ ራሱ ምን ያህል ሰው ግንዛቤ እንዳለው እውነት ለመናገር ግራ ያጋባልና ግን ይሄ በጣም ጥልቅ ጽንሰ ሀሳብ ያለው ጸሎት እንደሆነ በመጽሐፉ ያነሳል። ሌላ ሀዳፌ ነፍስ ደግሞ መጨረሻ ላይ ሲነበብ ያዕቢክሙ እግዚአብሔር ነቢያት ወዳሉባት ማህበር ያግባችሁ ያለ እና መጨረሻ ላይ ይህችው እመቤታችን ማርያም ናት ብሎ የሚጠቀልላል እና ወደዛ ህብረት መግባት ስለመሆኑ በስፋት የሚያነሳበት ክፍል አለ መጽሐፍ ውስጥ ማለት ነው። እና ይህን እንግዲህ አንባቢያን ከመጽሐፍ ውስጥ የሚያገኙት ጉዳይ ይሆናል ማለት ነው። ሌላው ጸሎተ ንስሐም በመጀመሪያ እንግዲህ አንድ ስለመሆን ስለመዋሃድ ያለ ከመጽሐፉም ልናነበው እንችላለን። ስለ ጸሎተ ንስሐ በገጽ 197 አካባቢ ይመስለኛል እና በመጽሐፍ ውስጥ ጸሎተ ንስሐው እንዲሁ ብናነበው ጥሩ ነው ከመጽሐፉ እውነት ለመናገር፣ ምክንያቱም ከዚህ ጋር በጣም የተሳሰረ ጽንሰ ሀሳብ ያለው ስለሆነ ማለት ነው። ይሄ እንግዲህ ሲነበብ ብዙ ጊዜ ልንሰማው እንችላለን። ያው ገና ቅዳሴው ሊጀመር ሲል የሚነበብ ነው። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉት ወገኖች ተመልከት፣ እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትህም ብዛት በደላቸውን አጥፋላቸው፣ ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸው። የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ስለ አንድነት ይመጣል ማለት ነው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ጽል ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ይህ እንግዲህ ጸሎተ ንስሐ መጀመሪያ ሲነበብ የምንሰማው ነው እና አንዱ ጉዳይ ምንድነው? አንድ አድርጋቸው። ካህኑ የሚጸልየው አብዛኛው የጸሎት ክፍሎች ጸሎተ ቡራኬም ላይ፣ የመጀመሪያው ጸሎተ ንስሐ ላይ፣ መጨረሻ ላይ ሀዳፌ ነፍስም ላይ፣ በቅዳሴ ውስጥ ባሉ አብዛኛው ጸሎቶቻችን ስለ አንድነት ነው የሚጸለየው። የአንድነት ደግሞ የሚመጣው በምንድን ነው? በስጋው ደሙ ነው። አንድ የሚያደርገን ስጋው ደሙ ነው። ምክንያቱም ያቺ ህብስት ዝርውት ስትሆን ተሰብስባ አንድ ህብስት እንደምትሆን፣ ስንዴዋ ዝርውት ስትሆን ተሰብስባ አንድ ህብስት ሆና ከዛ ህብስት እኛ እንደምንቀበል እኛንም እንዲሁ አንድ አድርገን የሚል ጸሎት አለና ይሄን በመጽሐፉ በደንብ ሰፋ አድርጎ የሚያብራራበት አለ ማለት ነው። እና የነገረ ቤተክርስቲያን ክፍሉን በጣም ሰፋ አድርገን ልናነበው እየደጋገምን ልናነበው የሚገባ ነው። ምክንያቱም ነገረ ቤተክርስቲያን መሰረት ነው፣ የሁሉ ነገር መሰረት ነው። እና አሁን ግን ብዙ ጊዜ እኛ ችላ የምንለው ክፍለ ትምህርት ነው በቤተክርስቲያን ውስጥ ማለት ነው። ሌላው በመጽሐፍ ውስጥ እንግዲህ ነገረ ቤተክርስቲያን ውስጥ የሚያነሳው የቤተክርስቲያንን ስልጣን ነው። የቤተክርስቲያን ስልጣን ነው። እንግዲህ ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች። የእግዚአብሔር መንግስት ነች። ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች። ይሄ በጣም ሰፊ ጉዳይ ነው። በተወሰነ ደረጃ እንተንትነው ለተመልካቾችም ጉዳዩን በደንብ በጥልቀት እንዲያስቡበት ስለሚያስፈልግ ማለት ነው። ቤተክርስቲያን በምድር ያለች የእግዚአብሔር መንግስት ነች። ምን ማለት ነው? ቤተክርስቲያን ለምሳሌ የመጀመሪያው ክፍለ ዘመን ላይ ቤተክርስቲያን የመጀመሪያው ብቻ ሳይሆን እስከ አራተኛው ክፍለ ዘመን ቆስጠንጢኖስ እስኪነሳ ድረስ ቤተክርስቲያን ከሮማ ግዛት ጋር ጠብ ነበረች። ክርስቲያኖች ሲሰደዱ ነበር። ክርስቲያን መሆን በአዋጅ በይፋ የተከለከለበትና ክርስቲያኖች ሰማዕትነት የሚቀበሉበት ዘመን ነበር። እና ምንድን ነው ቤተክርስቲያን ከሮማ ግዛት ጋር የነበራት ጠብ የሚለውን በደንብ ማጤን ያስፈልጋል። እና በመጽሐፉ በተወሰነ ደረጃ ጠቆም አድርጎ አልፎታል። ሰፋ አድርጎ ግን ማሰብ ያስፈልጋል። እና ምክንያቱም አንባቢያን ደግሞ ወስደው ሌሎች መጽሐፍትም ደግሞ እየመረመሩ ልናሰፋው ስለሚያስፈልግ ማለት ነው። እና ምንድን ነው ከሮማ ግዛት ጋር ቤተክርስቲያን የነበራት ጠብ ምንድን ነው? ይህ በጣም መሰረታዊ ጉዳይ ምንድን ነው? በሀሳብ በጥቂት ሀሳቦች ያለ መስማማት ጉዳይ አይደለም። ቤተክርስቲያን ከሮማ ግዛት ጋር የነበራት ጠብ መሰረታዊ ጉዳይ ይሄ ቄሳር ንጉስ ነው፣ ኪሪዮስ የሚለው ማለት ነው። ኪሪዮስ እንግዲህ ለጌታችን ለኢየሱስ ክርስቶስ ነው የሚቀጸለው። ቃሉ በጣም ሰፊ ትርጉም ስላለው ነው። ቄሳር ጌታ ነው። ሴዛር ይሄ የምንለው ኪሪዮስ፣ Caesaris Kyrios እና ቄሳር ጌታ ነው የሚለው እና ክርስቲያኖች ይሄንን ነው የተቃወሙት። ለምንድን ነው ይሄን የተቃወሙት? ምክንያቱም ቤተክርስቲያን በዚህ ምድር ላይ ያለች የእግዚአብሔር መንግስት ነች ብለናል። ስለዚህ ቄሳሩ ጌታችንን ሊተካ ሞክሯል ማለት ነው። የቄሳሩ ደግሞ መንግስት ደግሞ መንግስተ እግዚአብሔርን ለመተካት ሞክሯል ማለት ነው። ክርስቲያኖች ከሮማ ግዛት ጋር የነበራቸው መሰረታዊ ጠብ ይሄ ነው። ለመተካት በመሞከራቸው ማለት ቄሳሩ እኔን በክርስቶስ ፋንታ እንዲገዙለት ፈለገ፣ መንግስቱን ደግሞ እንደ መንግስተ እግዚአብሔር እንዲገዙላት ፈለገ እና ክርስቲያኖች መሰረታዊ ጸባቸው ይሄ ነበር፣ ከሮማ ግዛት ጋር የነበራቸው መሰረታዊ ጠብ ማለት ነው። እና ይህን በተወሰነ ደረጃ ይጠቁመናል መጽሐፉ። ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች ስንል ምን ማለታችን ነው የሚለው በተወሰነ ደረጃ ማንሳት ያስፈልጋል። ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች ስንል የመጀመሪያው በየትኛውም አይነት ምድራዊ አስተሳሰብ አትወከልም፣ ወይም ደግሞ ለየትኛውም አይነት ምድራዊ አስተሳሰብ ቤተክርስቲያን ጥብቅና አትቆምም። ምክንያቱም ቤተክርስቲያን በምድር ያለች የእግዚአብሔር መንግስት ነች። ውክልና የእግዚአብሔር ውክልና ነች ቤተክርስቲያን ማለት ነው። ውክልና የእግዚአብሔር ስለሆነ የትኛውም አይነት ወይም ለየትኛውም አይነት ምድራዊ አስተሳሰብ ቤተክርስቲያን ጥብቅና ልትቆም አትችልም ቤተክርስቲያን። እና አሁን ቤተክርስቲያን እንደ አንድ ማህበራዊ ተቋም ስለምናስባት እኛ በእኛ ትውልድ ዘንድ ያለው መሰረታዊ የትርጉም ወይም ደግሞ የአስተሳሰብ ስህተት ስላለ ቤተክርስቲያን በሁሉም ጉዳዮች ውስጥ እንድትገባ involve እንድናደርግ እንፈልጋለን። ቤተክርስቲያን ግን በዚህ ሁሉ ጉዳዮች ውስጥ involve ልታደርግ አትችልም። የአንዱን ሀሳብ ለመደገፍ የአንዱን ሀሳብ የመንቀፍ ተልእኮም አይደለም ቤተክርስቲያን ያላት። እና ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች። እና ሰው አሁን እየተነሳ ቤተክርስቲያን በዚህ ጉዳይ ለምን እንዲህ አታደርግም፣ በዚህ ጉዳይ ለምን እንደዚህ አታደርግም፣ ተልእኮ አይደለም። ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች። የትኛውንም አይነት ምድራዊ አስተሳሰብ አትወክልም። አንደኛው ጉዳይ እሱ ነው። ሁለተኛው ቤተክርስቲያን በየትኛውም ከባቢያዊ ማንነት ወይም local identity በምንለው አትወክልም። ቤተክርስቲያን በአንድ አካባቢ identity አትወክልም። ቤተክርስቲያን ዓለም አቀፋዊት ነች፣ ኩላዊት ነች፣ ልትወከል አትችልም። በአንድ local identity ወይም ከባቢያዊ ግዛት በምንለው ቤተክርስቲያን ልትወከል አትችልም። ይሄ በጣም ሰፊ ጉዳይ ነው። ቤተክርስቲያን ኩላዊት ከመሆኗ የቤተክርስቲያን ባህሪያት ከምንላቸው universal ነች። ቤተክርስቲያን ኩላዊት ነች፣ ካቶሊክ ነች፣ ዓለም አቀፋዊት ነች ቤተክርስቲያን እና አንድ አካባቢ ሊወክላት አይችልም። ቤተክርስቲያን በአንድ ከባቢያዊ ማንነት ቤተክርስቲያን ልትወከል አትችልም። ይሄን ለመወከል መሞከር በምስራቃውያኑ ዘንድ አሁን በ1872 አንድ ያደረጉት ጉባኤ ነበር። በዛ ላይ አውግዘውታል እና ሃይማኖትንና ከባቢያዊ ማንነትን ለመቀየጥ የሚሞክር ሙከራ ይሄ ethnophileticism የሚሉት አስተሳሰብ አለ እና ያ ተወግዟል በምስራቃውያኑ ዘንድ ማለት ነው። እና ቤተክርስቲያን በየትኛውም local identity ልትወከል አትችልም ማለታችን ነው፣ በምድር ላይ ያለች የእግዚአብሔር መንግስት ነች ስንል ማለት ነው። ሌላው ጉዳይ ደግሞ ለየትኛውም የፖለቲካዊ አስተሳሰብ ቤተክርስቲያን ጥብቅና አትቆም። ምክንያቱም ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ነች፣ ተልእኮ አይደለም። ለየትኛውም አይነት ፖለቲካ አስተሳሰብ ቤተክርስቲያን ጥብቅና ልትቆም አትችልም፣ ወይም የትኛውንም አይነት ፖለቲካ አስተሳሰብ ቤተክርስቲያን ልትቀበል አትችልም። ይሄም አንዱ ጉዳይ ነው። ሌላው ካህናትም ውክልናቸው ለእግዚአብሔር መንግስት ነው። ካህናት ቤተክርስቲያን ውስጥ ነው ክህነታቸው አይደል? ወይም ደግሞ ክህነታቸው አማና የሆነው በአማናዊቷ ቤተክርስቲያን ውስጥ ስላሉ ነው። ስለዚህ ካህናትም ውክልናቸው የቤተክርስቲያን ነው፣ የእግዚአብሔር መንግስት ተወካዮች ናቸው ማለት ነው ካህናት። ይሄ በጣም ሰፊ ጉዳይ ነውና ካህናትም የእግዚአብሔር መንግስት ውክልና ስለሆኑ እንደማንም ሰው እንደማንም ተራ ሰው ወይም ደግሞ ከክህነት ውጭ እንዳለ ሰው ማለታችን ነው። ያው ክህነት ከፍ ያለ ክብር ስለሆነ ማለት ነው። እና በሁሉም በጉዳዮች ውስጥ ካህናት involve ሊያደርጉ አይችሉም። እና አንዱ በዚህ ጉዳይ ላይ አያይዘን ልናነሳ የምንችለው እሱ ነው። ሌላው መጽሐፉ ስለ ስልጣን እና ስለ hierarchy ወይም ደግሞ authority እና hierarchy ተዋረድ፣ ስለ ስልጣንና ተዋረድ authority እና hierarchy የተነሳበት ክፍል አለ በቤተክርስቲያን ውስጥ። እንግዲህ ቤተክርስቲያን ባለስልጣኖች ቅድም እንደተናገርነው ማለት ነው። ስልጣን ስንል ግን አገልግሎት ነው። አገልግሎትን ነው የሚያመለክተው። Hierarchy ስንልም ደግሞ ይሄ የተዋረድን አይደለም የሚያመለክተው። ቤተክርስቲያን ውስጥ ተዋረድ የሚባል ጽንሰ ሀሳብ የለም። Obedience ነው ያለው ቤተክርስቲያን፣ መታዘዝ ማለት ነው። እና subordination ሳይሆን obedience ነው ያለው በቤተክርስቲያን ውስጥ። እና ይሄ ያለ በመጽሐፉ ውስጥ አነሳ። ለምሳሌ በጳጳስ እና በቄስ መካከል ያለው ግንኙነት በአለቃና በታዛዥ መካከል ያለው ግንኙነት ተደርጎ ሊወሰድ አይችልም። በመስሪያ ቤት ቋንቋ በጳጳስና ወይም ደግሞ በፓትሪያርክና በካህናት መካከል በጳጳሳት መካከል ያለ ግንኙነት በማናጀርና በ staff መካከል ያለ ግንኙነት አይደለም። ግንኙነታቸው የአለቃና የበታች ወይም ደግሞ የተዋረድ አይደለም። ግንኙነታቸው የመታዘዝ ነው። የመታዘዝ ግንኙነት መሆኑን በመጽሐፉ ያነሳልናል። እና አንደኛው ጉዳይ ለምሳሌ ቅድም እንደተነጋገርነው ማለት ለምሳሌ በስላሴ ውስጥ በነገረ ስላሴንም ስንመለከት በስላሴ ውስጥ ተዋረድ የለም አይደል? Hierarchy ምንለው ማለት ነው። ግን ተዋረድ የለም ማለት ግን በስላሴ ውስጥ መታዘዝ አለ፣ መታዘዝ አለ፣ እርስ በርስ መታዘዝ አለ በስላሴ ውስጥ ማለት ነው። ነገር ግን ይሄ የተዋረድ subordination ግን የለም በስላሴ ውስጥ። እና ከዚህም ጋር አያይዞ ተነስቷል ማለት ነው ይሄ ጉዳይ አለ። ሌላው በዚህ በነገረ ቤተክርስቲያን ውስጥ የተነሳው የሴቶች ክህነት የሚል አንድ ንዑስ ክፍል አለ። ሰፋ አድርጎ የተነሳ በጣም ቆንጆ አገላለጾች ያሉበት እና ብዙ ብዥታዎችን ሊያጠሩ የሚችሉ አገላለጾች ያሉበት ክፍል ነው። ይሄም በደንብ ተመልካቾች ሰፋ አድርገው ቢመለከቱት በጣም ጠቃሚ ነው።
እንግዲህ የሴቶች ክህነትን ሲያነሳ መጀመሪያው ይሄ በፖለቲካው ካመጣው የእኩልነት ጽንሰ ሀሳብ አለ አይደለ? እና ሰዎች አሁን ስለ እኩልነት ስለሚባሉ ጽንሰ ሀሳብ ሲያስቡ prejudiced ሆነው ነው። ምን ማለት ነው? በፖለቲካው በተለያዩ አስተሳሰቦች ውስጥ የነበራቸውን የቀደመ ግንዛቤ ይዘው ነው የሚመጡት ወደ ቤተክርስቲያን ሲመጡ ማለት ነው። ልክ ሴቶች ለምን ካህን አይሆኑም የሚለው ጥያቄ ሲነሳ ሰዎች ስለ እኩልነት የወሰዱት እንግዲህ ትርጉሙን የወሰዱት እንግዲህ ከየት ነው ማለት ነው? ከዓለም ነው የወሰዱት ማለት ነው። ወይም ደግሞ ከፖለቲካው የወሰዱትን ጽንሰ ሀሳብ ይዘው ነው ወደ ቤተክርስቲያን የሚመጡት ማለት ነው። እንደዚህ ሆኖ መምጣትም አይገባም መጀመሪያ በቤተክርስቲያን ማለት ነው። ይሄን በመጽሐፉ ያነሳልናል። ሁለተኛው ግን የክህነት ጉዳይ የኃላፊነት ጉዳይ እንጂ የክብር ጉዳይ አለመሆኑን ያነሳል። የክህነት ጉዳይ የኃላፊነት ጉዳይ ነው፣ የክብር ጉዳይ አይደለም። የክብር ጉዳይ ወይም የተለየ privilege የ privilege ጉዳይ ሳይሆን የኃላፊነት ጉዳይ ነው እና ይህን በደንብ ሰፋ አድርጎ ይተነትናል። አንዲት እንደውም ከአንግሊካን ቤተክርስቲያን ወደ ኦርቶዶክስ ቤተክርስቲያን የመጣችን አንዲት ሴት ይጠቅሳል በመጽሐፍ ውስጥ ማለት ነው። እና ፍሬድሪካ ማቴዎስ የምትባል ሴት እሷን ይጠቅስና ስለ ቅድስና ከመጽሐፉ ማንበብ እንችላለን በነገራችን ላይ። እና ስለ ሴቶች ክህነት ያለውን ምዕራፍ ያለውን ንዑስ ክፍል በተወሰነ ደረጃ መመልከት እንችላለን። እና የፍሬድሪካ ማቴዎስን ይጠቅሰዋል ራሱ ወንድማችንና በተወሰነ ደረጃ ማንበብ ሊጠቅም ይችላል። በዘመናችን በምስራቅ ቤተክርስቲያን ከሚታወቁ ሴት የነገረ መለኮት አዋቂዎች አንዷ የሆነችው ፍሬድሪካ ማቴዎስ ግሪን ከአንግሊካን ቤተ እምነት ወደ ኦርቶዶክስ ሃይማኖት የገባች ሰሞን ያጋጠማትን እንዲህ ትነግረናለች። ወደ ኦርቶዶክስ ሃይማኖት እንደመጣው ወደ አንዲት መነኩሲት ሄጄ በኦርቶዶክስ ውስጥ የሴቶች መንፈሳዊነት ምን እንደሚመስል እንድትነግረኝ ጠየቅኳት። እርሷም የመገረምና ግራ የመጋባት አስተያየት እያየችኝ ለምን የተለየ ይሆናል ብላ ጠየቀችኝ ትላለች። እንግዲህ እሷ ከአንግሊካን ቤተክርስቲያን ስትመጣ ቀደም የያዘችው አስተሳሰብ አለ፣ ስለ እኩልነትም ሆነ ከቤተክርስቲያን ያልተገኘ ማለት ነው። ብያኔው ከቤተክርስቲያን ያልተገኘ፣ አስተሳሰቡ ከቤተክርስቲያን ያልተገኘ የሆነ prejudice ይዛ ነው የመጣችው። እና ገና መታ መነኩሲቷን ስትጠይቅ የሴቶች መንፈሳዊነት ምን ይመስላል ስትላት፣ ጀምር በኦርቶዶክሳዊነት ውስጥ የሴት መንፈሳዊነት፣ የወንድ መንፈሳዊነት፣ የወጣት የአረጋዊ መንፈሳዊነት የሚባል የለም። መንፈሳዊነት አንድ ነው ያለው በቤተክርስቲያን ውስጥ ማለት ነው። እና ይሄን አስተሳሰቧን ይዛ ስትመጣ ለምን የተለየ ይሆናል ብላ ጠየቀችኝ የሚል የግርምት መልስ እናገኛለን። እና ይሄ ተካቷል። ገጽ 225 ላይ ሁለተኛውን paragraph ማንበብ በጣም ይጠቅማል። ምናልባት ሰፋ አድርገን ጉዳዩን ለመረዳት እንዲጠቅመን ማለት ነው። የሴቶች ሚና በተፈጥሮም በትምህርትም በስርዓት አምልኮትም እናታዊ ነው። በዚህ ውስጥ ስለሌላው መለመን፣ መማለድ፣ መውደድ፣ መንከባከብ፣ ህይወትን መስጠትና ማስቀጠል አለ። እናቶች የአባቶች የበታቾች አይደሉም። ቢሆንም ግን እናቶች የአባቶች አይደሉም። ይህም ደግሞ ጥሩ ነው። እናቶች የአባቶች የበታቾች አይደሉም። ቢሆንም ግን እናቶች የአባቶች አይደሉም። በሴትና በወንድ መካከል የማይበላለጥ ልዩነት አለ። የማይበላለጥ ልዩነት አለ። ከዚህ አንጻር ሴትነት ወንድነትን፣ ወንድነትም ሴትነትን የሚቃረን አይደለም። ሁለቱም ተመጋጋቢዎች ናቸው እንጂ። ክርስቶስ መስዋዕት ሆነው በሚቀርቡበት አገልግሎት ሴቶች ካህናት አለመሆናቸውም ከወንዶች ከተመረጡት የተለየ ሚና ስላላቸው እንጂ በማነሳቸው አይደለም ይላል። እና ያው እኛ የምናደርገው ውይይት መጽሐፉን ማንበብ አይተካም በነገራችን ላይ። እና ምናልባት ተመልካቾች መጽሐፉን ሰፋ አድርገው ቢያነቡት በተለየ ሁኔታ ብዙ ጽንሰ ሀሳቦችን የመረዳትና ብዙ ብዥታዎችን የማጥራት እድል እንደሚኖር ተስፋ አድርጋለሁ። እና አሁን ከመጽሐፉ ያነበብነው ክፍለ ምንባብ ሴቶች የወንዶች የበታቾች አይደሉም፣ ግን ሴቶች ወንዶች አይደሉም። የሚና ልዩነት አለ። የሚና ልዩነት ግን የበላይነትና የበታችነት የመበላለጥ ልዩነት አይደለም። ይሄ በኦርቶዶክሳዊ ጽንሰ ሀሳብ ውስጥ እንደዚህ አይነት አስተሳሰብ የለም ራሱ መጀመሪያ ማለት ነው። እና ከሌላ ከፖለቲካው ከሌሎች ቤተ እምነቶች ሊሆን ይችላል፣ ከተለያዩ አስተሳሰብ ከተለያዩ የፍልስፍና አመለካከቶች ወይ ከፌሚኒዝም ሊሆን ይችላል። እሱን ሰዎች prejudice ሆነው ይመጡና ከዛ ጽንሰ ሀሳብ ጋር ቤተክርስቲያን እንድትገጥም የመሞከር ሙከራ አለ እና ያ ግን ሊሰራ አይችልም። ይሄን በመሰረታዊነት መረዳት ያስፈልጋል ማለት ነው። ሌላው ስለ መጽሐፍ ቅዱስ ንባብ የሚያነሳው ክፍል አለ። እሱ ላይ አንድ ጉዳይ ነው ብቻ ነው ማንሳት የምፈልገው። ራሱ የመጽሐፍ ቅዱስ ነው ኦርቶዶክሳዊ የመጽሐፍ ቅዱስ ንባብ ecclesial እና liturgical መሆን አለበት። ቤተክርስቲያናዊና ስርዓት አምልኳዊ መሆን መቻል አለበት። ቤተክርስቲያናዊና ስርዓት አምልኳዊ መሆን መቻል አለበት ማለት አንደኛው መጽሐፍ ቅዱስ ለምሳሌ በቅዳሴ ጊዜ በኋላ ወንድማችን በስርዓት አምልኮ ክፍል በደንብ ሊያብራራው ይችላል። እና ለምሳሌ በቅዳሴ ጊዜ ምንባባት አሉ፣ የተለያዩ ምንባባት አሉ። በመጽሐፉም ውስጥ ይናገራል። ለምሳሌ በቅዳሴ ጊዜ እስቲ ማቴዎስ ወንጌል እዚህ ምዕራፍ ላይ እዚህ ቁጥር ላይ አውጥታችሁ አንብቡ አትለንም ቤተክርስቲያን። ሲነበብ ነው የምንሰማው አይደል? ከካህኑ ነው የምንሰማው። እና ከካህኑ ስንሰማ ምንድነው መሰረታዊ ዓላማው? እኛን የማንጻት ዓላማ ነው ያለው ከካህኑ መስማታችን ማለት ነው።
Purify ያደርገናል፣ ያነጻናል። Cleanse የማድረግ ዓላማ ነው ያለው። እንዲሁ ለጠቅላላ እውቀት አይደለም፣ ሲነበብ ሰምተን አድንቀን ተገርመን እንድንሄድ አይደለም። ማንጻት ነው መሰረታዊ ዓላማ ማለት ነው። ስለዚህ ስርዓት አምልኮዊ ነው ማለት መጽሐፍ ቅዱስ ወይም ደግሞ ቅዱሳት መጻሕፍት በስርዓት አምልኮ ጊዜ ሲነበቡ የማንጻት ኃይል አላቸው። ስለዚህ በመሰረታዊነት ከዛ ጋር ይያያዛል። ሁለተኛው ደግሞ ቤተክርስቲያናዊ ነው። አንድ ሰው እንግዲህ መጽሐፍ ቅዱስ የቤተክርስቲያን ይሄ በመጽሐፉም ውስጥ የተዳሰሰ ይሄ ሁሉም አይደለም፣ መጽሐፍ ቅዱስ የሁሉም አይደለም፣ የቤተክርስቲያን ባለቤቷ ቤተክርስቲያን ነች። ስለዚህ ከቤተክርስቲያን ውጪ መጽሐፍ ቅዱስም መረዳትም አይቻልም፣ መተርጎምም አይቻልም። ወይም ደግሞ በመጽሐፍ ቅዱስ መሪነት ወደ ትክክለኛው መረዳት መድረስ አይቻልም፣ ወደ ክርስቶስ መድረስ አይቻልም፣ ወደ ቤተክርስቲያን መድረስ። ስለዚህ የግድ በቤተክርስቲያን ውስጥ በቤተክርስቲያን ማዕቀፍ ውስጥ ብቻ ነው ቅዱሳት መጽሐፍት መረዳት የምንችለው ማለት ነው። እና በመጽሐፉ ሰፋ ተደርጎ የተዳሰሰ ጉዳይ ነው። ሌላው የአንዲት ሚስት ባል የሚል አንድ ንዑስ ርዕስ አለ። የአንዲት ሚስት ባል ቅዱስ ጳውሎስ ለቲቶ የላከለትን ነው እና የአንዲት ስለ ካህን የሚያነሳበትን ማለት ነው። እና የአንዲት ሚስት ባል የሚለውን በጥሩ ሁኔታ ወንድማችን ተርጉሞት እናገኛለን። እንግዲህ ካህኑ የክርስቶስ ምሳሌ ነው፣ ሚስቱ ደግሞ የቤተክርስቲያን ምሳሌ ነች። የአንዲት ሚስት ባል የሚለው ማለት ነው። ይሄ በጣም የሚገርም ምስጢራዊ አገላለጽ ነው። የአንዲት ሚስት ባል የሚለውም ከዚህ ጋር ነው የሚገናኘው። ክርስቶስ ለምሳሌ ባል ሚስትን ሲፈታ ማመንዘር ይባላል አይደለ? ወይም ደግሞ ባል ከሚስቱ ውጪ ወደ ሌላ ሲሄድ ማመንዘር ይባላል። ይሄ ማለት ሲተረጎም ክርስቶስ ቤተክርስቲያንን ሊተዋት አይችልም። ክርስቶስ ቤተክርስቲያንን ተወ የማለት ያህል ተደርጎ ሊወሰድ ይገባል ማለት ነው። እንግዲህ በዚህ መጽሐፍ አገላለጽ መሰረት ማለት ነው። ስለዚህ የአንዲት ሚስት ባል የሚለውን ከቅዱስ ጳውሎስ መልእክት ጠቅሶ ሰፋ አድርጎ ያነሳዋል ማለት ነው። እንግዲህ ወንድማችን ይህንንም አያይዞ ሊያነሳው ይችላል ስርዓት አምልኮ ላይ።
እግዚአብሔር ይስጥልን ተመልካቾቻችን፣ እንግዲህ እየተከታተላችሁት ያላችሁት ሳምንታዊ ገጸ ንባብ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን እየተወያየን ያለነው ማስያስ በተሰኘው መጽሐፍ ላይ ይሆናል። ወንድማችን ዲያቆን ኤርሚያስ ስለ ነገረ ቤተ ክርስቲያን ያለውን ነገር በስፋት አብራርቶልናል። ቀጥለን የምናልፈው ደግሞ መጽሐፍ ውስጥ እንዲሁ ደግሞ ትልቅ ቦታ ከተሰጣቸው እና በስፋት ከተብራሩ ጉዳዮች ውስጥ አንዱ ስርዓት አምልኮ ነው። ስርዓት አምልኮ በምን አይነት መልኩ ተብራርቷል? እንዲሁም ደግሞ ከነገረ ቤተ ክርስቲያን ጋር ደግሞ ያለውን ግንኙነት እንደው በተወሰነ መልኩ ብታነሳልን።
እንዲሁ እስካሁን ስንነጋገር እንደተረዳ ነው አንድ ልናውቀው የሚገባው ጉዳይ ሁሉም ሁሉም ውስጥ እንዳለ ነው። ይሄም ማለት እንዴት ነው? በኦርቶዶክሳዊ ነገረ መለኮት ውስጥ የተበታተኑ ጽንሰ ሀሳቦች አይደሉም ያለው፣ ሁሉም ሁሉም ውስጥ ነው ያለው። ስለ ቤተክርስቲያን መናገር ጀምረን ቤተክርስቲያን ብለን ብቻ አይደለም የምንጨርሰው። ቤተክርስቲያን ብለን መናገር ጀምረን ነገረ ስጋዊንም እናነሳለን። ነገረ ቤተክርስቲያን ራሱ ይነገራል፣ ሚስጥራት ቤተክርስቲያን ይነገራል፣ ነገረ መላእክት ይነገራል። አንድ የተለማመድነው ነገር ከቅርብ ጊዜያት ወዲህ ነገሮች የተገነጣጠሉ እንደሆኑ ማየት ነው። አንድ ሰው በሆኑ በዓላት ይነሳና ነገረ ቅዱሳን ብሎ ጀምሮ ቅዱሳንን ብቻ አንስቶ ይጨርሳል። አንዱ ደግሞ ይነሳና ነገረ ማርያም ብሎ እመቤታችንን ብቻ አንስቶ ይሄዳል። እርስ በርስ የተገናኙ እና አዋሃጅ ነገር የሌላቸው በራሳቸው ራሳቸውን ችለው የቆሙ እናስመስላቸዋለን ጽንሰ ሀሳቦቹን። ይሄ መጽሐፍ ሌላኛው የሚነግረን ነገር በዚያው በእግረ መንገድ ማለት ነው ሁሉም ውስጥ ሁሉም መኖሩን ነው። እዚህ ነገረ ፍጥረት እያነሳ ነገረ ስጋዊንም ነገረ ቤተክርስቲያንንም ሱታፌ አምላክንም እንዲሁ ያነሳልናል። ነገረ ስጋዊን እያነሳን ሚስጥራት ቤተክርስቲያን አብረን እናነሳለን። ነገረ ስጋዊ መረዳት እንዴት ሚስጥራት ቤተክርስቲያንን መረዳት እንደሆነ ስለዚህ ሁሉም እንዲሁ እየተደመረ እንደሚወጣ ቅዱስ ጳውሎስ እንደገለጠው ህንፃ ያለ ነው እንጂ ጽንሰ ሀሳቦቻችን የተበታተኑ አይደለም ምን ይነግረናል። ይሄ ኦርቶዶክሳዊ ነገረ መለኮት ምን እንደሆነም ጭምር እያሳየን ስለሆነ ማለት መጽሐፉ። ስለዚህ ቅድም ወንድማችን ዲያቆን ኤርሚያስ እንደተናገረው የነገረ ቤተክርስቲያን ስንል ሁለቱንም ነው የሚይዘው። አመስጋኙም በምድር ያለው ደግሞ ቅዱሳንን ይይዛል፣ ደግሞ ምስጋናው የሚቀበለው ጌታን ራሱንም ይይዛል። ቤተክርስቲያን ሁለቱን ያዋሃደች ያገናኘች ነች ማለት ነው። እዚህ ውስጥ ሌላ አንድ ማሰብ ያለብን ነገር ቅድም ስለ ስነ ፍጥረት መውደቅ ስናነሳ ኃጢአትን እንዲሁ አንስተናት ነበረ። መጀመሪያም ስናነሳ ምንድነው ኃጢአት የሚለውን ጭምር አንድ ላይ ማንሳት አለብን። ኃጢአት ህመም ነች። ኃጢአት ወንጀል አይደለችም። ሌሎች እንደሚያስቡት ኃጢአት ወንጀል ሳይሆን ህመም ነው። ኃጢአት ማጣት አይደል? ግዕዙ ግሪኩም አማርቲያ missing the mark ተብሎ ነው በእንግሊዝኛ የሚፈታው። እዚህ እርሱን እግዚአብሔርን ማጣት ነው። እግዚአብሔር ያስቀመጠውን መንገዱን መሳት ነው። ኃጢአት ህመም መሆኑን መናገራችን ለምን ይጠቅመናል? ኃጢአት ህመም ከሆነ ቤተክርስቲያን ባለመድኃኒት ነች ማለት ነው። ክርስቶስ ባለመድኃኒት ነው ማለት ነው። ክርስቶስ ብቻ አይደለም፣ ምስጢራተ ቤተክርስቲያኑ፣ ንስሐው፣ አምልኮው እነዚህ ሁሉ መድኃኒቶች ናቸው ማለት ነው። እነዚህ መድኃኒቶች መሆናቸው ብቻ ሳይሆን ኃጢአተኛውን አንፈርድበትም ማለት ጭምር። ህመም ከሆነ ህመምተኛው ላይ የሚፈርድ ዶክተር አይኖርም። ህመምተኛ ላይ የሚፈርድ ሌላ ህመምተኛም አይኖርም። ወንጀል ነው ተብሎ እና ዳኛ ተደርጎ ለማውገዝ መነሳት ኢ ኦርቶዶክሳዊ ነው። በቃ ወንጀል አይደለም መናገር አለብን። ወንጀል አይደለም ስንል አዳምና ሔዋንም ቢሆን ወደ እስር ቤት አይደለም የወረዱት። አዳምና ሔዋን ወንጀል አይደለም የሰሩት። እነዚህ አገላለጾች በጣም የሚገቡ ናቸው። ለምን? ኦርቶዶክሳዊ ስላልሆኑ ምዕራባዊ የሆኑ አገላለጾች ናቸው። Too legalistic የመሆን እይታዎች ናቸው። ኃጢአትን ወደ ወንጀል የማውረድ ያሉ ህግን በመጠበቅ ውስጥ ብቻ ለመኖር ማሰብ፣ እነዚህ ሁሉ ኦርቶዶክሳዊ ያልሆኑ ናቸው። እዚህ ህመም ከሆነች ኃጢአት ከዛ ህመም እንዴት ነው የምነጻው ነው ስርዓተ አምልኮ ማለት ነው። ጌታ እንዴት ነው ያዳነን? ይህንን ባለመድኃኒት ነው የምናመልከው። ይህች ባለመድኃኒት መድኃኒቱ የተሰጠባት ነች ቤተክርስቲያን ብለን ነው አንድ ላይ የምናስበው ማለት ነው። ስለዚህ እዚህ ውስጥ አንድ ማሰብ ያለብን ይሄ ነው። ሌላ ጌታ ያዳነን እንዴት ነው የምንገልጸው? ልክ በታምረ ማርያም መቅድም ላይ እንዳለ አዳምን የፈለገው ያገኘው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤታችን ብለን አይደለም የምንጀምረው። ስለዚህ የፈለገው እርሱ ነው። ፈላጊው እርሱ አዳኙ ነው። ያገኘው ባገኘውም ጊዜ የተሸከመው፣ ምክንያቱም ይህንን በግ የጠፋውን በግ ተሸክሞ ያዳነውን ጌታ ስለሆነ የምናመልከው ይህንን በደንብ አብረን አስተያየትን መያዝ አለብን። ኃጢአትን ህመምን ብለን ቤተክርስቲያን ባለመድኃኒት ስንል ማለት ነው። እዚህ ላይ በቤተክርስቲያን ውስጥ ምን ይፈጸማል ያለ እንደሆነ ስርዓተ አምልኮ ነው የሚፈጸመው። ሁሉም የቤተክርስቲያን ነገሮች ስርዓተ አምልኮዎች ናቸው። ስርዓተ አምልኮ ሲባል ቅዳሴውን ብቻ አይደለም ስርዓተ አምልኮ የምንለው፣ ሁሉም ስርዓተ አምልኮ ነው። ግን ቅዳሴውን ለየት የሚያደርገው ከቅድሳቱ ቅድሳት ከምንለው ከስጋው ከደሙ መቀበያ መድረክ መሆኑ እና ከስጋው ከደሙ በመቀበል የእርሱ ስጋና ደም በመሆናችን ወይም የእርሱ አካላት መሆኛችን መሆኑ ነው እንጂ የሚለየው ሰዓታቱም ማህሌቱም እነዚሁ ስርዓተ አምልኮዎች ናቸው። ምክንያቱም ስርዓተ አምልኮ በቤተክርስቲያን ብቻ የሚገደብ ጭምር አይደለም። ሁሉም የክርስቲያን ሕይወት ስርዓተ አምልኮ ሊሆን ይገባዋል። ለምን? አመስጋኝ ሆኖ ነው የተፈጠረው። የሚያመሰግን ወደ እርሱ የሚያቀና ቀና የሚል ሆኖ ነው የተፈጠረው የሰው ልጅ። ወደ እርሱ ቀና የሚል ከሆነ የተፈጠረ ከሆነ እዚህ ስርዓተ አምልኮ ውስጥ በቦታ የሚገደበር ልክ ቤተክርስቲያን አጸዶት ሲገባ ማምለክ የሚጀምር ከዛ ከወጣ በኋላ ግን ማምለኩ ትዝ የማይለው ከዛ ነፃ የሆነ ordinary አይደለም። እንዲህ ያሉ ሁለት ሶስት አይነት መልኮች የሉንም እኛ። አንዳንዴ ነገሮችን እንደዚህ በታትነን እናያቸዋለን። ኦርቶዶክሳዊ እንትን ኦርቶዶክሳዊ እንትን እያልን ማለት ነው። አሁን እንዲህ ያለ ሳይሆን ሁል ጊዜ ሳናቋርጥ ወደ እርሱ የምናመሰግን ቅዱስ ጳውሎስም ሳታቋርጡ ጸልዩ በሁሉ አመስግኑ ነው ያለን። ስለዚህ ሳናቋርጥ መጸለይን ነው ስርዓተ አምልኮ ውስጥ የምናገኘው እንጂ ስርዓተ አምልኮ ስንል ልክ ቅዳሴ ከሚገባበት እስከሚወጣበት ያለውን ብቻ ይዘን አይደለም ይሄን የምንለው። ስለዚህ ይሄንን ሰፋ አድርገን ማየት አለብን። ስለዚህ እነዚህ ዓላማዎችና ጠባያት አሉ። የቤተክርስቲያን ስርዓተ አምልኮ የማህበር ስርዓተ አምልኮ ነው። በማህበር የሚቀርብ ነው። በግል የሚቀርብ ጸሎትም የለም። ሰው በግሉም ስዕል ፊት ቆሞም አባቴ ሆይ ብሎ አይጸልይም። አባታችን ሆይ ብሎ ነው የሚጸልይ። ለምን? ሁላችን በማህበር ስለሆነ ወደ እርሱ የምንቃረበው። ስለዚህ የማህበር ነው። ቅድምም ዲያቆን ኤርሚያስ እንዳለው ቤተክርስቲያን ስለ አንድነቷ ትጸልያለች። ዕቀብ ማህበረነ ትላለች። ተዘከር ማህበረ ከዛ ቅደም ፈጥረ እንዳለ ዳዊት ማህበርን ወይም አንድነትን ቤተክርስቲያን ትጸልይለታለች። ለምን? የጸሎቷ መጀመሪያ በነገር ሰዓት ለምሳሌ የመጀመሪያው ጸሎት እሱ ነው የሚናገር አንድ ስለሚያደርስ ስጋው ደግሞ ከዛ በዛ አንድነት ውስጥ አንድነትን የምንጸልየው። ሀበነ ንህበር ስንልም እሱን ነው የምንለው አይደል? ሀበነ ንህበር በዚያ ከመንፈስ ቅዱስ በአንተ መንፈስ ቅዱስ አንድ መሆንን ስጠን ነው የምንለው። ስለዚህ ቤተክርስቲያን ጸሎቷ የአንድነት ነው። የአንድነቷም ፍጥረትን አንድ ማድረግ ሁሉም ጭምር የሰው ብቻ ሳይሆን ማለት ነው። ይህን በደንብ ማሰብ አለብን። ሁለተኛ ልክ በሰሞነ ሕማማት እንደምንለው በምሴተ ሐሙስ ጌታ የሚስጥርን ስራ ሲሰራ እንደሰራው የኔ ይህንን ባደረጋችሁ ጊዜ እኔን አስቡ ብሎ ተዝካር እንዳደረገው ወይም ደግሞ እርሱን ተዘክሮተ እግዚአብሔር ተዘክሮተ ክርስቶስ እንድናደርግ እንደነገረን ሌላኛው የስርዓተ አምልኮ ገጽ ደግሞ ተስካር ነው ማለት መታሰቢያ መሆን ነው። ተስካር መታሰቢያ ነው። ተስካር የሚለው ጋር ከሌላ ጋር አያይዘን ስላጠየም ነው እንጂ ተስካር መታሰቢያ ነው። መታሰቢያ ነው። መታሰቢያነቱ ለሁለት ነገር ነው።
በዚህ መጽሐፍ ላይ በተለይ ሁለቱም ጎልተው ተገልጸዋል። ብዙ ብዙ በቤተክርስቲያን ሲነገር ስንሰማ ስርዓተ አምልኮ ተስካር ነው። ተስካርነቱ ጌታ ላደረጋቸው ወይም ለሕማሙ፣ ለሞቱ፣ ለትንሣኤው፣ ለእርገቱ እና ዳግመኛ ለመምጣቱ ተስካር ነው አይደል? እነዚህን ሞተ ከምንለው ይሄን ነው አይደል? ሞትህን ቅድስት የምትሆን ትንሣኤህን እናስባለን፣ ዳግመኛ መምጣትም እንዲሁ እንጠባበቃለን። ለምን እንዲህ ባደረጋችሁ ጊዜ እኔን አስቡ ስላለ። በዛ ብቻ ግን የሚወሰን አይደለም። በመጽሐፍ ላይ እንደተገለጠው ተስካረ ኩሉ ፍጥረት ነው። ሁሉንም ፍጥረት ነው የምናስበው። በስርዓተ አምልኮ ላይ ስንገኝ፣ በስርዓተ ቅዳሴው ስንገኝ ሁሉንም ፍጥረት ነው የምንዘከረው፣ የምናስታውሰው። በቅዳሴ ቄርሎስ ላይ ወንድማችን ጸሐፊውም እንደነገረን በስርዓተ ቅዳሴ ቄርሎስ ላይም ይህንን ምስጋና የምናቀርብልህ ስለኛ ብቻ አይደለም፣ በአንተ መልክ ስለተሳለች ፍጥረት ሁሉ ነው እንጂ የሚል የገጸ ንባብ እናገኛለን። ስለዚህ ስጋውን ደሙን ወደ እርሱ ለውጦ ለእኛ እንዲሰጠን ወደ እርሱ ስናቀርብ የምናቀርበው በእኛ እዛ በተሰበሰብነው ስለኛ ብቻ አይደለም፣ ሁሉንም ፍጥረት በማሰብ ነው። ለምን በቤተ ክርስቲያን ጸሎቷ የሚሰበስብ ነው እንጂ የሚበትን አይደለም። ሌላውን ጭምር ወደ እርሷ ህብረት የሚሰበስብ ጸሎት። ስለዚህ ሁሉንም ጭምር የምናስብበት ነው። የቤተክርስቲያን ጸሎቷ የማህበር ነው። በዚህ ማህበር ውስጥ የሌሉትንም ጭምር የሚያስብ ነው፣ የሚሰበስብ ነው። ስለዚህ ይህንን በስርዓተ አምልኮ ውስጥ በደንብ ማሰብ ይገባናል። ሌላ የቤተክርስቲያን ስርዓተ አምልኮ የሚቀርበው በዜማ ነው፣ ወይም በአንድ አይነት ስርዓት የሚቀርብ ነው። ልክ በሰማያት እንዳለ በመጽሐፈ ሰዓታቱ ላይ አባ ጊዮርጊስ በደረሰው ኩሎሙ በምለው እንዳለው ቤተክርስቲያን በሰማይ ባለችዋ ቤተክርስቲያን አንጻር ነው የተሰራችው። በሰማይ ባለችዋ ቤተክርስቲያን አንጻር መሰራቷን የምናስታውስበት ሌላኛው ነገር ዜማ ነው። በመጽሐፍ ቅዱስ ውስጥ በትንቢተ ሕዝቅኤልም በራእየ ዮሐንስ ውስጥም በትንቢተ ኢሳይያስ ውስጥም የሰማያዊቷ ቤተክርስቲያን ስትገለጥ አብሮ የተገለጠው ዜማ ነው። እንዴት ያለ ዜማ ተብሎ ነው የተነገረው? በአንድ ድምጽ ተብሎ ነው የተነገረው። መላእክቱ በአንድ ድምጽ ነው እንጂ የተበታተነ እና መልክ የሌለው ስርዓት የሌለው አነጋገር እንዳለ አልተነገረም። ስርዓት የሌለው አነጋገር ያለው ድምጽ እንደውም ሲኦልን ነው የሚወክልልን። እንዲሁ ይሄ እርስ በርስ መጯጯሁና አለመሰማማቱ የሲኦል በሰማያዊቷ ገነት የተነገረን እርስ በርስ የሚሰማው አንዱም ለአንዱም እንዲህ ይለዋል ተብሎ ተዋስኦአዊ የሆነ በዜማ የሚቀርብ ነው ስርዓተ አምልኮ የተነገረ። እዚህ አሁንም በምድርም ተመሳሳይ melody ያለው ተመሳሳይ ቅኝት ያለውን ዜማ እናቀርባለን። በአንድ ድምጽ በአንድነት ሆነን ዜማው አንድ መሆኑ አንድ ድምጽ መናገራችንን እና በአንድነት አንድ ዓላማ ይዘን ወደ እርሱ እንጮኸዋለን። በዜማ የሚቀርብ ነው። በዜማ መቅረቡ መልኩም ውበቱም እግዚአብሔርን ነው የሚመስልልን ልክ በመላእክቱ አንጻር ስለምናቀርበው ነው ስርዓተ አምልኮ። ስለዚህ በዜማ የሚቀርብ ነው። በዜማ መቅረቡ ብቻ ሳይሆን ይህ በዜማ ወደ እርሱ የሚቀርበው ስርዓተ አምልኮ ውበት ያለውና ለጆሮም ለልብም የሚመስጥ ነው። ጆሮንም ልብንም ከፍ የሚያደርግ ስለሆነ ማለት ነው። ምክንያቱም የቅዳሴ ዓላማው የስርዓተ አምልኮ ዓላማው ይሄ አመስጋኙ የሰው ልጅ የተፈጠረው እዚሁ ፈርሶ በስብሶ የሚቀር ሳይሆን በሰማያት ሱታፌ ያለው በሰማያት እርሱ እግዚአብሔርን ከሚያመልኩ ከቅዱሳን ጋር አንድ ሆኖ ቅድም ቅዳሴ ማርያም ሀዳፌ ነፍስ እንደተጠቀሰው ያቺን ማህበር የሚቀላቀል ስለሆነ ለዛ ራሱን የሚያዘጋጅበት ስለሆነ ከፍ ከፍ የሚያደርግ ነው። የቅዳሴው ሌላኛው መልክ ከፍ ማድረጉ ነው። እዚህ ይህንን በደንብ ማሰብ ይገባናል። በነገራችን ላይ ስርዓተ አምልኮ ስንል በተለይ ቅዳሴን ስንል በተለምዶ የምንናገረው ግን በጣም አስፈላጊ የሆነ ቃል አለ። ወደ ቅዳሴ ገቡ እና ከቅዳሴ ወጡ ነው የምንለው። ቅዳሴው ተጀመረ አንልም። ገቡና ወጡ ነው የምንለው። አባቶቻችንም እናቶቻችንም ቅዳሴ ሳይገቡብኝ ልድረስ ነው የሚሉት። ከቅዳሴ ወጡ ወይ ነው የሚሉት። መግባትና መውጣቱ አስፈላጊ ነው። ሌሎች ነገሮችን ጀመረ ጨረሰ ነው የምንለው። ቅዳሴ ግን መግባትና መውጣት አለው። ለምን? በምድር ሆነን ብናቀርበውም ግን በሰማይ ሆኖ ያለውን ምስጋናም ጭምር ነው አብረን የምንሳተፈው። ስለዚህ በዚህ በምድራዊ ሰዓት ውስጥ ሆነን አይደለም ቅዳሴውን የምንቀድሰው፣ በሰማያዊ ሰዓት ሆነን ነው የምንቀድሰው። ይሄ ሰማያዊው ሰዓት መሆኑን ለመናገር ይሄ እንዳለፈ ይሄኛው ምድር እንዳለፈና ያኛው ውስጥ እንደገቡ ለመናገር ነው ወደ ቅዳሴ ገቡ የምንለው። ከዛ ሲያልቅም ከቅዳሴ ወጡ ነው፣ ከቅዳሴ ወጣ ነው የሚባለው። ስለዚህ ቅዳሴው ልክ heaven on earth እንደሚለው የተለመደው አነጋገር በሰማይ ያለችዋን በምድር ነው የምንቃመሳት ማለት ነው። ስለዚህ ቅዳሴው ሰማይን በምድር ሆኖ እንደማመስገን ያለ ነው። እዚህ ወደዛ ነው የምንገባው። በቅዳሴያችን ወደ እሱ ነው የምንገባው። በማህበር ሆነን የቅዱሳኑን ህብረት ለማግኘት ነው የምንሄደው። ቤተክርስቲያንም ለዛ ነው በቅዱሳን ስዕል ያሸበረቀች። እነዚህ ሁሉ መስኮቶቻችንና አብረውን ያሉ ስለሆኑ ነው። በቤተክርስቲያን ሆነን ከነዚህ ቅዱሳን ጋር አንድ ላይ አንተን እናመሰግናለን ስንል ቅዱሳን ሁሉ በቤተክርስቲያን በአጸዷ ውስጥ እንደሚኖሩ እናስባለን። ደግሞ ምን ስላቸዋል? እነዚህ ቅዱሳን ስዕላት ማሸብረቂያዎች አይደሉም፣ ወይም የዲኮርነት ዓላማ አይደለም ያላቸው። እነዚህ መስኮቶቻችን ናቸው። ሰማያዊውን ነው የሚያሳዩት። በዛ ሰማይ ውስጥ ከነዚህ ጋር ነው አንድ ላይ ህብረት ያለን አይደል? አሁን ሰማያዊ በሀዳፌ ነፍስ ቅድም እንደተገለጠው ያቺ ሰማይ ድል የነሱ የሰማዕታት ማህበር፣ የብሩካን ጻድቃን ማህበር፣ እዚህ ያስተማሩ የሐዋርያት ማህበር፣ የነቢያት ማህበር፣ እነዚህ ሁሉ በየማህበሮቻቸው ሆነው በመሃል ታቦት ዘዶር ተብላ ልክ በምድራዊ ታቦት እንዳለ በሰማይ ታቦት ዘዶር ተብላ እመቤታችን አለች። እዚህ እንዲህ ያለውን ቅዳሴ ነው የሚያስታውሰን። እንዲህ ያለውን ቅዳሴ በዚህም ስለምናደርግ ወይም በሰማይ ያለውን ቅዳሴ እዚሁ ሆነን ስለምናደርገው የሚደረግ ነው እና ይሄ አብሮ የሚነገር ነው። ሌላኛው የቅዳሴው ዓላማና ባህሪ ደግሞ ራሱ ቅዱሳቱን መሳተፍ ነው። ይሄ ቅዱሳት ምንድነው ደግሞ ስጋውና ደሙ ነው። እዚህ ውስጥ ምንን አብረን እናያለን? ጌታ በስርዓተ ቅዳሴ ውስጥ ሰው ስርዓተ አምልኮውን ይፈጽማል ብለን እናገራለን። ጌታም ይፈጽማል ብለን እንናገራለን። ለምን? ካህኑ ጸሎት ሲጸልይ በቅዳሴው መሀል ጸሎት ሲጸልይ ምን ብሎ ነው ጸሎት የሚጸልየው? በዛች ቀን በምሴተ ሐሙስ ይህ ስጋዬ ነው ይህ ደሜ ነው ብለህ እንደሰጠህ እንዲሁ ይህንን ስጥ፣ ይህንን ቁረስ እያለ ነው የሚጸልየው። እዚህ የሚፈጽመው የሚመስለን በምድር ያለው የምናየው በስጋ የምናየው ካህኑ ሳይሆን ራሱ ጌታ ነው የሚፈጽመው። እዚህ መስዋዕቱም ጌታ፣ ፈጻሚውም ጌታ፣ ተቀባዩም ጌታ ነው። እኛ እሱ ውስጥ ነው የምንሳተፈው። እዚህ ሌላኛው የቅዳሴው መልክ ቅዱሳቱን መሳተፍ ነው። ቅዱሳቱ ስንሳተፍ ወደ እርሱ ወደ ራሱ ሊያዋህደን ራሱ ሚስጥሩን የሚፈጽመው እርሱ ነው። ካህኑ ይህንን ነው የሚናገረው በከመ አሜሃ ብሎ ልክ እንደዛች ቀን ይህንን ህብስት ይህ ስጋዬ ነው ይህ ደሜ ነው እንካችሁ ብሉ ብሎ ለሐዋርያት እንደሰጣቸው ሁሉም ቅዳሴያት ላይ ይህ ንባብ ተደጋግሞ አለ። 14ቱም ቅዳሴያት ላይ ይሄ አለ። ለምን? የሚፈጽመው ካህኑ ስላልሆነ ካህኑ በክርስቶስ እጅ የሚባርክ በክርስቶስ እጅ የሚቆርስ በክርስቶስ እጅ የሚሰጥ ስለሆነ ስጋውንም ደሙንም ራሱ ክርስቶስ በካህኑ አንጻር ለኛ ይሰጠናል። እኛም ከእርሱ ያገኘነውን ቅድም በቅዳሴ ቄርሎስ ላይ ወንድማችን ዲያቆን ኤርሚያስ እንዳነበበልን ከምድር ያገኘነውን ስንዴውንና ወይኑን ለእርሱ መልሰን እናቀርባለን። እርሱም እኛ ያቀረብነው መልሶ ለኛ ያቀርብልናል። ያቀርብልናል ብቻ ሳይሆን በዛ ባቀረብነው ደግሞ እርሱ ራሱን መሆንን ይሰጠናል። ስለዚህ ይህንን ነው ስርዓተ አምልኮ አቅፎ የሚይዘው ማለት። ስለዚህ ሌላኛውና መሰረታዊው የስርዓተ አምልኮ ዓላማ ከቅዱሳቱ መሳተፍ ነው። በምድር ስንኖር ከቅዱሳቱ እየተሳተፍን ነው የምንኖረው። ሳናቋርጥ ወደ እርሱ ወደ እግዚአብሔር እየተደመርን ነው የምንኖረው። ለምን? ኃጢአት ከእግዚአብሔር ስለሚለየን። ቅድም ኃጢአትን መለየት ነው እንዳልነው ኃጢአት ከእግዚአብሔር ስለሚለየን ከቅዱሳቱ በንስሐውና ከቅዱሳቱ በመሳተፍ የእርሱ አካል መልሰን እንሆናለን። ስለዚህ በማያቋርጥ ጉዞ ውስጥ ተጉዘን ወደ እርሱ እንጓዛለን ማለት ነው። ኃጢአት እኛን ከህብረቱ ይለየናል። ምስጢራተ ቤተክርስቲያን ደግሞ መልሶ ወደዛ ህብረት ይቀላቅለን። መልሰን ክርስቶስ ድህነትን ወደ ፈጸመባት እና በድህነት ውስጥ ወደምትገኘው ደስታ ደግሞ ስርዓተ አምልኮ ይቀላቅለናል። ይህንን ነው የምናስታውሰው ማለት ነው። ሌላኛው ስለ ቅዳሴ ስናስብ መናገር ያለብን ቅዳሴው ሲያልቅ ወይም ከቅዳሴው ሲወጡ የሚነገር ሰሮተ ህዝብ ላይ የምንናገረው ነገር አለ። ምን የሚል? እቱ በሰላም የሚል። እቱ በሰላም እንግዲህ ወደ አማርኛ ሲተረጎም አንድ ስርዋጽ ገብቶበታል። ከየት እንደመጣ ማይታወቅ በሰላም ወደ ቤታችሁ ግቡ የሚል፣ ወደ ቤታችሁ የሚል የለውም ግዕዙ። እቱ በሰላም፣ በሰላም ግቡ ነው። ግቡ ወዴት? ወደ ዓለም ግቡ ነው። ወደ ቤታችሁ እንደውም አይደለም። ቤታችሁም ዓለም ነው፣ ግን ወደ ሰፋው ዓለም ግቡ ነው። ለምን? ቅዳሴው ሌላ ቅዳሴን ነው የሚነግረን። ወደ ቅዳሴው ገብተን ይሄ ቅዳሴ ደግሞ ሌላኛውን ቅዳሴ ነው refer የሚያደርገው። የትኛውን ቅዳሴ? በዓለም ላይ ሆኖ እርሱን በማመስገን የእርሱ ምልክት በመሆን እርሱን በመግለጥ የእርሱ ምልክት በመሆን ሌላ ቅዳሴ አለን ይነግረን። እዚህ ስርዓተ አምልኮ በዚህኛው ምዕራፍ የመጨረሻው ምዕራፍ የመጨረሻው ንዑስ ላይ ሌላ ቅዳሴ የሚል ንዑስ እናገኝ። ይሄ ሌላ ቅዳሴ ተደርጎ የተገለጠው መጀመሪያም ካህኑ ዲያቆኑ ይህን ህዝብ ሲያሰናብት ወደ ዓለም ግቡ፣ እዚህ የቀመሳችሁትን። በነገራችን ላይ ስርዓተ ቅዳሴው መጨረሻ ላይ ሰሮተ ሕዝብ ሲደረግ ካህኑ ሰራዩ ካህንና ሰራዩ ዲያቆን ልክ ጌታ ሲያርግ ሐዋርያቱን እንዳጽናኗቸው መላእክት፣ ሁለት መላእክት ሆነው ይወጣሉ ከቤተ መቅደስ። ልክ እነዛ መላእክት እንዲሁ ሲያርግ እንዳያችሁ ተመልሶ ይመጣል እና ወደ ዓለም ሂዱ እንዳሏቸው ማለት ነው። ከዛ ምንድነው ሐዋርያት ስራ ላይ የሚለን? ወደ ደብረ ዘይትም ደስ እያላቸው ተመለሱ ነው የሚለን። ለምን? የጌታን እርገትና ዳግመኛ መምጣት አይተው ነው የተመለሱ። ልክ እንደዛ በእነሱ መላእክት አንጻር ሆነው ሁለቱ ካህኑና ዲያቆኑ ይወጣሉ። ይህን ህዝብ ወደ ዓለም እንዲገባ ያሰናብቱታል፣ ይባርኩታል። ጌታም ከእርገቱ በፊት ሐዋርያትን ባርኮ እንደ ወደ ዓለም እንዳስገባቸው ካህኑም በእጁ በፈተተበት ጌታ በእርሱ እጅ አድርጎ ለምእመናን ስጋውን ባቀበለበት እጁ ባርኮ ወደ ዓለም ያስገባቸዋል። ይሄ ቡራኬ ይዘው በዓለም ደግሞ ሌላ ቅዳሴ አላቸው። ያ ሌላ ቅዳሴ ደግሞ በቤተ ክርስቲያን አጸድ ውስጥ ብቻ እንዳልታጠረን ማሳያ የሆነ ነው ሌላ ቅዳሴ። ያም ሌላ ቅዳሴ የጌታን መግለጥ፣ በነገር ሁሉ ማመስገንን፣ ማደጋችንን ክርስትናችን በነገር ሁሉ መግለጥን፣ ይህን ሌላ ቅዳሴ እንለዋለን። ሌላውን የማያምነውን ወደ ማመን መመለስ፣ ይሄ ማለት የሐዋርያት ስራ ነው። በሐዋርያት የጌታን ይህንን ማዕድ ከተቋረሱና መንፈስ ቅዱስን ከተቀበሉ በኋላ ምንድን ነው ያደረጉት? ወደ ዓለም ሁሉ ሄደው ወንጌልን ሰበኩ። ወንጌል መስበክ ብቻ አይደለም፣ በእርሱ ስም እስከ መሞት ድረስ ድል አድርገው እርሱን ተቀላቀሉ። ይህንን ነው ሌላ ቅዳሴ ተብሎ የተገለጠ። ይህ ደግሞ እጅግ አስፈላጊ ነው። ስርዓተ አምልኮ ስንል የአጭር ጊዜ የጥቂት ጊዜና ሰው አሁን ቅዳሴ አስቀድሱኝ ከዛ በኋላ ብሎ ሁለት የተለያየና ሶስት የተለያዩ ህይወቶች ውስጥ እንደሚመራ ማሰብ የለበትም። ክርስትና አንድ ህይወት ነው። ሁለት ህይወት የለንም። በመንፈሳዊ ህይወቴ እንደዚህ፣ በስጋ ህይወቴ እንደዚህ የምንለው ነገር የለንም። ሁሉም መንፈሳዊ ህይወት ነው። ያም ሁሉ መንፈሳዊ ደግሞ ስርዓተ አምልኮ ውስጥ ያለ ነው። ይህንን አብረን አያይዘን ማንሳት ይገባናል። ይህ የቤተክርስቲያን ቅዳሴ ወይም ስርዓተ አምልኮ ስንል በማህሌቱም በሰዓታቱም በሌሎቹም ጸሎቶች ሁሉ ክርስቶስን ማዕከል አድርገን የምናቀርበው ነው። ስርዓተ ቅዳሴ ክርስቶስ ማዕከል አድርጎ የሚቀርበው የክርስቶስን ህይወትም ጭምር የምናገርበት ነው። የመጀመሪያው የስርዓተ ቅዳሴ ክፍል ላይ ምንባባት ይነበባሉ። ምንባባት በሁለት መልኩ ይነበባሉ። ካህኑ በመጽሐፍ ቅዳሴው ላይ ራሱ የሚያነባቸው ግን የመጽሐፍ ቅዱስ የሆኑ ምንባባት አሉ። ደግሞ መጽሐፍትም ደግሞ ተገልጦ ደግሞ ይነበባሉ። መጽሐፍ ተገልጦ ሲነበቡ በሁለት መንገድ ይህንን እናያለን። በዑደት ውስጥም ጭምር ቤተክርስቲያን ትምህርቷን ታስተምራለች። ቅዱስ ጳውሎስ መልእክቱ ሲነበብ ወደ ምዕራብ ይነበባል። በምዕራብ ያሉትን አብዝቶ ስላስተማረ ቅዱስ ጳውሎስ መልእክቱ ሲነበብ ካህናቱ ዑደት ያደርጋሉ። ልክ እንዲህ ዓለምን ዞሮ አስተምሯል ለማለት ከዛ አሰምቶ እና ከእነርሱ በረከት እንድናገኝ ቅድም መጽሐፍ ቅዱስ ማንበብ ሁለት መልክ አለው ተብሏል። ቤተክርስቲያናዊ ነው፣ ደግሞም ስርዓተ አምልካዊ ነው ብሏል። ቤተክርስቲያናዊ ነው የምንልበት ቤተክርስቲያን መጽሐፍትን ስታነብ ያ በረከት በእኔ ላይ ይደር፣ በዛ ላይ ገለጥ ከሆን እኔም ላይ ግለጥ ብላ ስለሆነ ሰው በግሉም ሲያነብ እንዲህ አድርጎ ነው የሚያነበው ማለት ነው። የትኛውን መጽሐፍ እንደሚያነበው እንዲህ ገልጦ አነብቦ የሚያስቀምጠው መሆን የለበትም። ምን ጭምር ስርዓተ ቅዳሴ ያስተምረናል። ስርዓተ ቅዳሴው ገጸ ንባቡን ካነበበ በኋላ መርገፍም አለ። ያ በዛ መርገፍ ውስጥ ጸሐፊውን ጌታን እናመሰግንበታለን፣ ሐዋርያቱን እናመሰግንበታለን። ያ ብቻ አይደለም። ቤተክርስቲያን በየጊዜው የምታነበው ምንባባቷ ይለያያል። በእነዛ ምንባባት ለምን ይለያያሉ? ወቅቱን፣ የምናከብረውን በዓል፣ በዚህ ጊዜ የምናስበውን ሐዋርያም ጻድቅም ይወክላል። ሰውም እንዲሁ አድርጎ ማንበብ ይገባዋል። እንዲሁ ቤተክርስቲያን በወቅቶች ውስጥ ከፋፍላ በሰራችው ውስጥ አብሮ መሄድ ይገባዋል ጭምር ስርዓተ ቅዳሴው ይነግረናል። ጌታ በቃል አስቀድሞ የተነገረ እርሱም ራሱ ያስተማረ ከዛ በኋላ ስጋውን ደሙን የሰጠ እንደሆነ እንዲሁ ቤተክርስቲያን በዚሁ አንጻር አስቀድማ እርሱን ትናገራለች። በመጽሐፍቱ እርሱን ራሱ ታነበዋለች። እርሱን ራሱ ትቋደሰዋለች። እርሱን ራሱ አካሏ ታደርገዋለች። ስለዚህ ይሄንን ነው ስርዓተ ቅዳሴው የሚነግረን ማለት ነው።
እግዚአብሔር ይስጥልን። ሰፋ አድርገህ በሚገባ ያለውን ነገር ነግረኸናል። ተመልካቾቻችን እንግዲህ እየተከታተላችሁት እንዳላችሁት ያው እዚህ መጽሐፉ ላይ በተወሰነ መልኩ ውይይት ነው። ሙሉ ግን ማድረግ የምንችለው መጽሐፉን ማንበብ ስለሆነ የዚህም የመርሃ ግብሩም ዓላማ መጽሐፉን እንድናነብ ማነሳሳት ስለሆነ አንብባችሁ እንድትጠቀሙ ለማለት ነው። ወደ በመጽሐፉ ውስጥ እግዚአብሔርን ወደ መምሰል ብሎ ያነሳው የሱታፌ አምላክ ትምህርት የምንለው ነው። በመጨረሻው ምዕራፍ ላይ የተገለጸው እንደው ትንሽ ቃሉም አዲስ የሚሆንበት ሰው ስላለ ሱታፌ አምላክ ራሱ ምንድን ነው? ትምህርቱ ምንድን ነው? መገለጫዎቹስ ምንድን ነው የሚለውን ነገር እንደው እስቲ ዲያቆን ፍሬው በተወሰነ መልኩ ታነሳለን።
እሺ፣ የመጽሐፉን መጨረሻ ደግሞ የሰውን ሁሉ መጨረሻ እርሱ ነው። መጨረሻ የሌለው ነው። ሱታፌ አምላክ መጨረሻ እንበለው እንጂ ራሱ መጨረሻ የሌለው ነው። ሱታፌ አምላክ ልክ ነው፣ ቃሉ የተለመደ አይደለም፣ ግን የምንኖረውና በተለያዩ አንቀጾች የሰማነው ነው። ወይም ቲዮሲስ የምንለው ወይም ሱታፌ አምላክ የምንለው ልክ ቅዱስ ጴጥሮስ በመልእክቱ ውስጥ የመለኮቱ ባህሪ ተካፋዮች ያደረገን ያለውን ነው። ይሄንን ቀጥታ እሱን ይዘን ነው የምንነሳው። የመለኮቱ ባህሪ ተካፋይ መሆን ወይም የድነት መጨረሻው ነው። ይህን እንዴት አድርገን ልንናገረው እንችላለን? አንድ የምስራቅ ኦርቶዶክስ አባት ይህንን በምሳሌ ጠቅሷል። ድህነት ምንድን ነው ሲናገር ልክ አንድ መርከብ ወደ ሆነ ወደብ እየተጓዘች እየተጓዘች በመሃል መርከቧ ብትሰበርና አቅጣጫ ቢጠፋት ከሌላ ቦታ ያሉ ሰዎች መጥተው መርከቡን ጠግነው ከዛ አቅጣጫውን አስተካክለው እንድትሄድ ማድረግ ይሄ ድህነት ነው። ወደቡ ላይ መድረስ ሱታፌ አምላክ ነው። ያቺ መርከብ ተነስታ እየተጓዘች ነው። እየተጓዘች በመሃል አቅጣጫዋ እንደ መጥፋት ያለ ውድቀት ወይም አዳም በደለ፣ ከእግዚአብሔር ገጽ ጠፋ ምንለው ልክ እንደ መውደቅ ነው። ጌታ ደግሞ መጥቶ ያቺን መርከብ እንደመጠገን አቅጣጫዋን እንደማስተካከል ይሄ ድህነት ነው። የዚህ ድህነት መጨረሻው ግን ጉዞውን መጨረስ ነው። ያ ጉዞ መጨረስ ደግሞ ወደቡን ማግኘት ነው። ያ ወደብ ራሱ ጌታ ነው። ያን እዛ ወደብ ላይ መድረስ ያ ሱታፌ አምላክ ይባላል። እዚህ አጠቃላይ ሱታፌ አምላክ ስንል እሱን ነው ምን ማለታችን ነው፣ እሱን ማለታችን ነው እና ድህነት ማለታችን ነው ሱታፌ አምላክ። ምክንያቱም እኛ ክርስቲያኖች በመጽሐፍ ውስጥ እንደተገለጸው ድህነት ሲባል ሶስት ነገሮችን ነው አብረን የምንናገረው፦ እምነት፣ ተስፋ፣ ፍቅር። በእምነት በተስፋ በፍቅር አንጻር ነው ድህነት የተሰጠን። ልክ እንደ እምነት ያለ ጌታ አድኖናል ብለን እናምናለን። ይህንን ሁል ጊዜ እንመሰክረዋለን፣ ጌታ አድኖናል ብለን። ይሄ በእምነት አንጻር፣ በተስፋ አንጻር ደግሞ ጌታ ያድነናል ብለን እንናገራለን። ያድነን ዘንድ አይደል? ለምሳሌ የቅዱሳን መላእክት ጸሎታችን መጨረሻ ላይ ያድነን ዘንድ በቀኙ ያቆመን ዘንድ እያለን ጸሎት እናደርጋለን። ይህ ተስፋ ነው። ፍቅር ደግሞ በፍቅር እንመላለሳለን። ሚስጥራቱን በመፈጸም፣ ቅዳሴውን በማስቀደስ፣ በመጾም፣ በመጸለይ፣ በመስገድ፣ የእርሱን ትእዛዛት በመጠበቅ በፍቅር እንመላለሳለን። በእነዚህ ሶስት ነገሮች አንጻር ነው ድነት የተሰጠን። ስለዚህ ድነናል ብለን ብቻ መንቀር አይደለም። በቃ ድነናል ብሎ ከዛ አሁን እጅ አጣጥፎ ተቀምጦ ምንም ሳይሰሩ መኖር አይደለም ድህነት። ደግሞም ስለ ዳኑ አለማመን ሆኖ ምን እንደሆኑ ሳያቅ ወዴት እንደሚጓዙ ሳያቅ በድንብርብር መጓዝም አይደለም። በፍቅር መመላለስ ነው። ከዛስ ተስፋም ደግሞ ማድረግ ነው። ያቺ ተስፋችንም ደግሞ እርሱን ራሱን እናገኛለን ማለት ነው። ስለዚህ ድህነት ቅጽበታዊ አይደለም፣ ሂደታዊ ነው ማለት ነው። ሂደታዊነቱ ለምን ያልን እንደሆነ በድህነት የተሰጠን መድኃኒት ነው። ያ መድኃኒት ራሱ ክርስቶስ ነው። ራሱ ክርስቶስ ጌታ እግዚአብሔር የማይወሰን ስለሆነ እርሱን ማግኘት የሚወሰን ሊሆን አይችልም። ከእርሱ ጋር መዋሃድ የሚወሰን ሊሆን አይችልም። ከእርሱ ጋር መዋሃድ የማይወሰን፣ ምክንያቱም እርሱ የማይወሰን ነውና፣ ወይም ሳናቋርጥ ወደ እርሱ ማደግ ነው። ድህነት ማደግ ነው። ወይም ልክ ያቺ መርከብ መጓዝ ነው እንዳልነው ድህነት ማደግ ነው። ያ ማደግ ወደ እርሱ ወደ እግዚአብሔር ማደግ ነው። ወደ እግዚአብሔር ማደግ የቱ ጋር ሊያቆም ይችላል? እግዚአብሔርን ማግኘት የቱ ጋር እዚህ ድረስ አግኝቼው በቃኝ የቱ ጋር ነው የምንለው? ሁል ጊዜ አዲስ እየሆነብን፣ ጎርጎርዮስ ዘኑሲስ እንደሚነግረን ሁል ጊዜ አዲስ እየሆነብን ወደ እርሱ ማደግ። ስለዚህ ይሄ ማደግ ድህነትን ከዚህ ማደግ ጋር አያይዘን ስንናገረው ነው ሱታፌ አምላክ የምንለው ማለት ነው። ስለዚህ ይሄን ማሰብ አለብን። ስለዚህ ድህነት ምንድን ነው ካልን ብዙ ጊዜ ሲነገር እንሰማለን። ጌታ አድኖሃል፣ ጌታ አድኖናል፣ ድነናል፣ እንዲህ ያሉ ብዙ ድምጾች አሉ አካባቢያችን። ምንድን ነው ድህነት ያልን እንደሆን ድህነትን በጥቂት ቃላት አይደለም የምንገልጸው፣ ሰፋ አድርገን ነው መግለጽ የሚገባ። ድህነት አዲስ ህይወትን ማግኘት ነው። ድህነት አዲስ ህይወት፣ የአዲስ ህይወት ክርስትና ነው። የአዲስ ህይወት በክርስቶስ በመቀየር ውስጥ ያለ አዲስ ህይወት ነው። ስለዚህ ያን አዲስ ህይወት ማግኘት ነው ድህነት የምንለው። ሌላ እግዚአብሔርን ማወቅ ነው። ማወቅ ማለት በመጀመሪያ እንደተናገርነው ማወቅ ከእርሱ ጋር መዋሃድ ነው። እውቀት ውህደታዊ ስለሆነ ድህነት ውስጥ እውቀት አለ። እግዚአብሔርን በእግዚአብሔርነቱ ልክ ማወቅ ነው። እርሱን ራሱ በእርሱን በሚገባ ልክ ማወቅ ነው። እርሱ በገለጠልን ልክ ማለት ነው። እርሱ በገለጠልን ልክ እርሱን ማወቅ ነው ድህነት። ለምን እርሱ ብርሃን ነው፣ ጨለማ አላሸነፈውም ካልን እርሱን ማወቅ ብርሃንን ይሰጣል። ስለዚህ እርሱን ማወቅ ድህነት ነው። አዲስ ሕይወትን ማግኘት ድህነት ነው። ከዛ እግዚአብሔርን ማወቅ ደግሞ ድህነት ነው። እግዚአብሔርን ማወቅ ከእርሱ ጋር መዋሃድ ስለሆነ እግዚአብሔርን ማወቅ ማለት ለእግዚአብሔር data ማግኘት ማለት አይደለም። እግዚአብሔርን ማወቅ ማለት ከእርሱ ጋር ተዛምዶ ማድረግ ነው። እውቀት የሚሉ አነጋገሮች በመጽሐፍ ቅዱስ ውስጥም ተዛምዶ ነው የሚያመለክቱት። አዳም ሔዋንን አወቃት። እውቀቱ ተዛምዶን ነው የሚያመለክተው። ክፉና ደግ የሚያሳውቀው እጽ ተዛምዶን ነው። ክፉ ደግ ማግኘትን ነው የሚናገረው እንጂ እውቀት ማለት data አይደለም። ክፉና ደግን data feed ማድረግ አይደለም። ስለዚህ ልክ እንደዛ ያለ እግዚአብሔርን ማወቅ ከእርሱ ጋር መዛመድ ነው ድህነት። ይህንን ካልን ደግሞ ሌላው መጨረሻው ደግሞ ክርስቶስን መምሰል ነው ድህነት። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ እንደነገረን እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ እንዳለ ክርስቶስን መምሰል ቅዱሳንን መምሰል ድህነት ነው። ለምን? በእርሱ መልክ ነው የተፈጠርነው ካልን እርሱን መምሰል አለበት። በእርሱ አርአያና አምሳል የተፈጠረ እርሱን መምሰል አለበት። በእርሱ አርአያና አምሳል የተፈጠረ እና እርሱን የማይመስል ከሆነ በእርሱ አርአያና አምሳል አልተፈጠረም ማለት። ስለዚህ ወደ ፍጥረታችን ወደ ተፈጥሯችን ተመልሰን እርሱን መምሰል፣ እርሱን መምሰል ደግሞ የማያቋርጥ ጉዞ ነው። መደነቃቀፎች አሉት። በኃጢአት መውደቅ መደናቀፍ ውስጥ አሉት። በዲያብሎስ አሽክላ ውስጥ መግባት መደናቀፍ ውስጥ አሉ። ከእርሱ በንስሐ እየተነሱ መድኃኒት የሆነውን ስጋውን ደግሞ እየተቀበሉ ወደ እርሱ መጓዝ ነው። ይሄ መጓዝ ደግሞ የሚያቋርጥ አይደለም። በነፍስም በስጋ እርሱን እየተጓዙ በመንግስተ ሰማያት ውስጥ መኖር ይሄ ድህነት ይባላል። ይህን በደንብ ማሰብ ይገባል። ይህን ድህነት በምድር ላይ እንጀምረዋለን፣ ግን እዚህ አንጨርሰው። እዚህ ተጠናቀን በቃ ጨርሰናል የምንለው አይደለም። በዚህ እንጀምረዋለን። በዚህ እየናፈቅን ወይም በዚች ቤተክርስቲያን ውስጥ በዚህ ምድር ውስጥ ሆነን እየናፈቅን ጌታ ሆይ ና እንዳሉት ሐዋርያት ጌታ ሆይ ና እያልን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እያልን ኖረን ነው ደግሞ በመንግስቱ ውስጥ የምንገባው። ይህንን ማሰብ ይገባናል። እንዲህ ያልን ከሆነ ኦርቶዶክሳዊ ድህነት እንዲህ ያለ ከሆነ ሱታፌ አምላክ እንዴት ያሉ መገለጫዎች አሉት የሚለው ደግሞ የመጨረሻ የመጽሐፉ ክፍል ነው። ሱታፌ አምላክ ክርስቶስን መምሰል abstract አይደለም። እያደረግነው ያለነውን ነገር ነው ክርስቶስን መምሰል እንደሆነ ማስታወስ ነው የመጽሐፉም ሌላኛው ዓላማ። ለምሳሌ ክርስቶስን መምሰል የመጀመሪያው ትህትና ነው። በመጽሐፍ የተገለጸልን መጀመሪያ ትህትና ነው። ትህትና ክርስቶስን መምሰል ነው። ለምን? አስቀድመን ስንናገር ጌታ ከሰማያ ሰማያት ወርዶ ፍቅር ስቦት ይህን አደረገልን ካለን ትህትና የእርሱ የጌታ ነው። ትህትናን እፈጽማታለሁ ብሎ አይደለም የፈጸመው፣ ትሁት ልሁን ብሎ አይደለም። ጌታ እርሱን አደረገን፣ እኛ ትህትናን ከእርሱ ተማርን። ስለዚህ ትህትና ሰው ሊላበሰው የሚገባ ነገር ነው። ትህትናን ሰው ትሁት ልሁን ብሎ ከተላበሰው ትሁት አይደለም። ትህትና ለራስ የምትታወቅ ስላልሆነች ሌላው ይህ ሰው ትሁት ነው ሊል ይችላል እንጂ በውስጡ ትህትና ለራስ ከታወቀች ትህትና ትህትና አይደለች። ስለዚህ ለራስ ማትታወቅ እውነተኛን ትህትና መላበስ ክርስቶስን መምሰል ተደርጎ ተቀምጦልናል። ሌላኛው ደግሞ የትህርምት የምንለው ወይም አሴቲዝም የምንለው ነው። ትህትና የእርሱ ቁልፍ ስለሆነ አስቀድሞ ተገለጸ እንጂ ትህርምት ውስጥ ያለ ነው። ወይም የትህርምት ህይወት የምንለው የጾም የጸሎት በማያቋርጥ ጸሎት ውስጥ ወደ እርሱ የመጓዝ ህይወት፣ ይሄ የትህርምት ህይወት ነው። ይሄ ቅዱሳን አባቶቻችን እግዚአብሔርን ያገኙበትን መንገድ፣ ይሄ ቅዱሳን አባቶቻችን እኛ እንድንኖር የጻፉልን መጽሐፍቶች ውስጥ የተቀመጠው መንገድ ነው። ሰው በትርምት ህይወት ውስጥ ሊኖር ይገባዋል። ለምን? በትርምት ህይወት ውስጥ ስለሆነ ክርስቶስን የምናገኘው። በስጋው ያየሉትን ፈተናዎች እየተቋቋመ ይህንን የእርሱን መንገድ መጓዝ ይገባዋል። ይሄም የትርምት ህይወት እንዲሁ የሱታፌ አምላክ ሌላኛው ማሳያ ተደርጎ የተቀመጠ ነው በመጽሐፍ ውስጥ። ሌላኛው ሚስጥራት ቤተክርስቲያን ነው። በሚስጥራት ቤተክርስቲያን ውስጥ በሁሉም ሚስጥራት ቤተክርስቲያን ውስጥ ክርስቶስን መምሰል ነው የምናገኘው። ሁሉም ውስጥ ሚስጥሩ ራሱ ክርስቶስ ነው። የሚሰጠን ጸጋ ክርስቶስ ነው። በዛ በሚስጥር ውስጥ በማለፍ ውስጥ ክርስቶስን ነው የምንመስለው። በጥምቀት ውስጥ የእርሱን ልጅነት ነው የምናገኘው፣ እርሱን መሆንን ነው የምናገኘው። ምክንያቱም በእርሱ ልጅነት የተነሳ ነው ልጆች የሆንነው። ይሄ ልጅነት ሀብተ ወልድና ነው እንጂ ሀብተ ወለትና ሚል የለውም። ለምን? ልጅ የሆነው በክርስቶስ የተነሳ ስለሆነ ነው። ስለዚህ ምስጢራት ቤተክርስቲያኑ በልጅነት ውስጥ ክርስቶስን እንድናገኘው፣ ክርስቶስን እንድንመስል፣ በሜሮን ውስጥ መንፈስ ቅዱስን በመቀበል ውስጥ ደግሞ ራሱ መንፈስ ቅዱስን ተቀብለን የእርሱ አዳራሽ እንድንሆን እንድንመስል ምስጢራት ቤተክርስቲያን ውስጥ እንሄዳለን። ደግሞ በስጋው በደሙ ውስጥ የእርሱ አካላት እንሆናለን። ሁለት ሶስት አካል አይደለም ያለው። ቅድም መነጠል ነው አደጋው እንዳልነው ሌላ አካል የለውም ጌታ። እኛ ክርስቲያኖች ነን አካሉ። ክርስቶስ ስንል እኛን ጨምረን ነው የምንናገረው። ሁለት ክርስቶስ አይደለምና ክርስቶስ ደግሞ ቤተክርስቲያን አይደለም ነው። ክርስቶስ ስንል እኛም ያለንበት ቤተክርስቲያን በሁሉ አካል የሆነችለትን ነው የምንናገረው። በዚህ ምስጢራት ቤተክርስቲያን ውስጥ እርሱን ነው የምንመስለው። ምስጢራት ቤተክርስቲያን ወደዚህ ህብረት ስለሆነ የሚቀላቅለን ይሄንን አብረን ማሰብ አለብን። ይሄ ግን ጉዞ ውስጥ ቅዱስ ጳውሎስም የመከረን የማያቋርጥ ጸሎት አለ። እርሱን መምሰል እንዴት ይገኛል ቢባል የማያቋርጥ ጸሎት። እንዴት ያለ ጸሎት? የልቡና ጸሎት ወይም በአንሳንሶ ከናፍር የሚደረገው የስጋ ጸሎት ሳይሆን የልቦና ጸሎት የማያቋርጡት። እስቲ ቆይ ልጸልይ፣ ሁለት ጊዜ ልጸልይ፣ 40 ጊዜ ልጸልይ ማንለው የማያቋርጠው እርሱን ብቻ እያሰቡ የሚኖር የማያቋርጠው ጸሎት ይሄ የሌላኛው የሱታፌ አምላክ ማሳያና ወደዛ መሄድ ይገባል። ስለዚህ በትህትና እንጀምራለን፣ የትርምት ህይወትን እንጀምራለን። ከዛስ ይሄ ትርምት ህይወት ወደ ምስጢራት ቤተክርስቲያን ይመራናል። በዚህ ምስጢራት ቤተክርስቲያን ውስጥ በሚሰጠን ጸጋ ደግሞ የማያቋርጠውን ጸሎት ማድረግ እንችላለን። ለምን? ቅዱስ ጳውሎስ በሮሜ መልእክቱ እንደነገረን በእናንተ ውስጥ ሆኖ ሳያቋርጥ መንፈስ ቅዱስ ይጸልያል እንዳለ እኛ የመንፈስ ቅዱስ አዳራሾች ሆነን ከተሰራን በእኛ ውስጥ የማያቋርጥ ጸሎት ይፈሳል ማለት ነው። በአረጋዊ መንፈሳዊ ተጠቅሷል። ይሄም በመጽሐፍ ውስጥ ተጠቅሷል። ሌላኛው ሱታፌ አምላክ ስንል የምንናገረው የማያቋርጥ እድገት ነው። ወደ እርሱ ያለ የማያቋርጥ እድገት ነው። ይሄ የማያቋርጠው ጸሎት ወደ እርሱ የማያቋርጥ እድገት ውስጥ ይከተናል። ለምን? በቃ እዚህ ድረስ ነው ማብቂያው ምንለው አይደለም። አምላክን መምሰል፣ የጸጋ አምላክ መሆን፣ በጸጋ ከእርሱ ጋር መዋሃድ፣ የእርሱ የጸጋ ልጅ መሆን፣ ክርስቶስ በባህሪ የሆነውን ሁሉ በጸጋ መሆን የሚያቋርጥ አይደለም። እዚህ ወደማያቋርጠው ጉዞ ውስጥ መግባት ነው። ይሄ ሱታፌ አምላክ ይባላል። የዚህ ሁሉ ነገር ዓላማ ይሄ ነው። ነገረ ድነቱን ስንናገርለት፣ ስርዓተ አምልኮን ስንናገር፣ በዓለም ውስጥ በስርዓት እንኑር ምንለውም በዓለም ውስጥ በስርዓት ኖረን የእርሱ የጸጋ ልጆች እንድንሆን፣ የእርሱ ልጆች መሆናችን ብቻ አይደለም፣ እርሱን ራሱ እንድንመስል፣ እርሱን ስንመስል ደግሞ በጥቂቱ እንድንመስል አይደለም፣ ሳናቋርጥ ወደ እርሱ እየገሰገስን እንድንኖር። ይሄ የቅዱሳን ሕይወት ነው። ሊሄድ ክርስቶስ ጋር ልኖር እናፍቃለሁ ሲል ሄዶ ሊያርፍ ሊቀመጥ አይደለም፣ ሊጓዝ ነው። መጓዙ የማያቋርጥ ነው። የቅዱሳን ሕይወት ላይ የምናየው ይሄንን ነው። በቤተክርስቲያን ሕይወት ውስጥም የተቀመጠልን ሁል ጊዜ ይሄ ጉዞ እንዳለ ነው። ይሄ ጉዞ በራእይ በመገለጥ በቅዱሳን ታሪክ ውስጥ ሆኖ ይሄ ይነገረናል። ይሄ በነገረ መለኮት ትምህርት ውስጥ እጅግ ትልቅ ቦታ የሚሰጠው ነው። ለምን? እግዚአብሔርን የምናጠናው subject አይደለም። እግዚአብሔርን ለመሆን እርሱን በጸጋ ለመዋሃድ ነው እግዚአብሔርን የምናጠናው። እዚህ ነገር መለኮት ስንል ልክ እንደ አንድ ዘርፍ field of study እስቲ ይሄ ምን ይላል፣ እንደ field of science ይሄ ስለዚህ ያጠና፣ ይሄ ነገረ መለኮትም ስለዚህ ያጠና ምንለው አይደለም። ነገረ መለኮት ምንለው እግዚአብሔርን ራሱኑ እንድናገኝ እና በትህትና ራሳችንን ወደ ሰማይ ከፍ ለማድረግ አልዕሉ አልባቢክሙ እንዳለ በሰማይ ያሉ ልብክሙ እንዳለ ቅዳሴው ወደ ሰማይ ራሳችንን ለመክተት ያለ መንገድ ነው ነገረ መለኮት። ስለዚህ ይሄ መንገድ ሲጠና ሳያቋርጥ ወደ እርሱ ማደግን ነው የሚያመጣ እንጂ ነገረ መለኮት ብለን ልክ በምዕራባኑ በተለይ እንደበዛው የሆነ field of study ሆኖ የምንራቀቅበትና በዛ መራቀቅ ብቻ የምንወሰንበት አይደለም። ረቂቁን እግዚአብሔርን ወደ ማግኘት መጓዝን ነው ነገረ መለኮት የሚያጠና። የነገረ መለኮት ትምህርቶችን ስንማር፣ ስናውቃቸው፣ ስናሰላስላቸው የሚመሩን እርሱኑ እግዚአብሔሩኑ ወደ መምሰል እግዚአብሔርን አግኝተን በእርሱ ወደ ማረፍ ነው የሚመሩን። እነዚህ ሁሉ በመጽሐፍት የተገለጡት ጥላ ታሪኮች፣ እነዚህ ሁሉ መውጣትና መውረዶች በእርሱ ነውና ማረፊያ የሚያገኙ። ስለዚህ ወደዚህ ወደ ወደቡ መጓዝ ነው፣ በትክክል መጓዝ ነው ኦርቶዶክሳዊ ነገረ መለኮት የሚለውን ነው በአጠቃላይ የሚነግረን ነው።
እግዚአብሔር ይስጥልን። መጽሐፉም ላይ ወደ መጀመሪያ አካባቢ ይመስለኛል የክርስትና ዓላማ ሰዎችን በእውቀት መሙላት አይደለም፣ በመረጃ መሙላት አይደለም፣ ለሕይወት የሚሆን ነው እንዳለው ማለት ነው። ወደ ማጠቃለያ እንምጣ። ዲያቆን ኤርሚያስ፣ እንደው በአንተ እይታ መጽሐፉ ምን አይነት አዲስ ነገሮችን ይዞ መጥቷል? እንዲሁም ደግሞ ማንሳት የምትፈልጋቸው ነጥቦችም ካሉ በዛው እንድታነሳቸው እድል ልስጥ።
በጣም ጥሩ። አሁን ወንድማችን ዲያቆን ፍሬው ካነሳው የተወሰነ ጉዳዮች ማንሳት ይቻላል እና አሁን እኛ ያደግነው የተማርነው የኖርነው በምዕራባዊው ስርዓተ ትምህርት ውስጥ ነው፣ በ western ኦቹ curriculum ነው እና በዛ መማራችን በጣም በብዙ ጉዳዮች ውስጥ እኛ ሳናውቀው subconsciously በጣም affect ጎድቶናል፣ affect አድርጎናል። እና አንድ ነገረ መለኮት አንድ ምስራቅ ነገረ መለኮት ሊቅ ካሊስቶስ ዌር የሚባለው የነገረ መለኮት ሊቅ አለው እና አንድ article ኣቸው ላይ ከዚህ ጋር የሚያያዝ አሁን ወንድማችን ካነሳው ጋር የሚያያዝ ጉዳይ አለና ሁለት ቴዎሎጂ የሚለው ቃል ወይም በእኛ ነገረ መለኮት ማለት ቴዎሎጂ የሚለውን ቃል Oxford Dictionary እንዴት ይፈተዋል የሚለውን ልመልከት ብለው አንድ edition አውጥተው ሲመለከቱ theology የ science of religion፣ የሃይማኖት ሳይንስ ብሎ ይፈተዋል። ከዛ ገርሞኝ ዘጋሁትና ሌላ ደግሞ እትም የ Oxford Dictionary ሌላ እትም ተመለከትኩኝ ይላልና ያኛውንም edition ሲመለከቱት ከአሁኑ ጋር የተቀራረበ ብቻ ነገረ መለኮትን እንደሚጠና ሳይንስ አድርጎ የሚገልጽ ብያኔ አገኙ። ከዛ ዘጋውና ይሄን article መጻፍ ጀመርኩኝ ይላሉ። ይሄን እና በጣም አስገራሚ ነገር ነውና ነገረ መለኮትን ስናውቀው ስንረዳው እንደ ህይወት እንደምንኖረው ህይወት እና አሁን ወንድማችን እንደገለጸው እንደ መረጃዎች ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ልክ እንደ theory። ለምሳሌ አሁን የዚህ መጽሐፍ አንዱ እንግዲህ ምንድነው add up ያደረገው ምንድነው የጨመረውም ስለሆነ ጉዳያችን አንዱ ጉዳይ ምንድነው ሁሉም ነገሮች እንዲሁ ዝም ብሎ የተቀመጡ፣ ለምሳሌ ነገረ ስላሴ እንዲሁ እንደ theory በቃ እንደ አንድ ምንድን ሀልዮት እንደሚሉት ማለት ነው። ነገረ ስጋዊም እንደ theory okay፣ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው ብለን የምንወስደው። ነገረ ስላሴም ስላሴ አንድም ሶስትም ናቸው። በቃ እንደ theory ብቻ የምንወስደው ሳይሆን ከህይወታችን ጋር እጅግ እጅግ የተሳሰረ ሰው ነገር ለዛ ነው አንድ ሰው ነገረ ሃይማኖትን ሲስት መንፈሳዊነትንም ይስታል። እና without a correct dogma there is no true spirituality የሚል አገላለጽ አለ። የግብጽ ቤተክርስቲያን ካህን የሆኑት አትናቴዎስ እስክንድር የተናገሩት ማለት ነው። ያለ ትክክለኛ ነገረ ሃይማኖት እውነተኛ መንፈሳዊነት ሊኖር አይችልም። ምክንያቱም ዶግማውን መሰረታዊ የነገረ ሃይማኖቱን ስንስት አብረን የምንስተው ትክክለኛ የሆነ የመንፈሳዊነትንም መስመርን ያንን path ም ጭምር ነው የምንስተው በነገራችን ላይ። እና አንዱ መጽሐፉ ይዞ የመጣው ነገር ይሄ ነው። እና ሁሉም ነገር ከሁሉም ጋር የተያያዘ፣ ቅድም ወንድማችንም እንደገለጸው ሁሉም በሁሉም ውስጥ ያለ፣ ሁሉም ነገር ከሁሉም ነገር ጋር የተያያዘ እንደሆነ ማለት ነው። አሁን አንዱ ቅድም እንደገለጽኩት የምዕራባዊ curriculum ውስጥ የመማራችን አንዱ ጉዳይ ለምሳሌ ሁሉም ጉዳይ ከፋፍለን ነው የምናስበው አይደለም፣ የተበታተነ አድርገና ኦርቶዶክሳዊ የነገረ መለኮት ግን እንደዚህ ያለ ነገር የለውም። የተበታተነ ተደርጎ አይደለም የሚታሰበው። ሁሉም ነገሮች አንድ ናቸው። ቅድም እንደተነገረው ነገረ ስላሴ ስንል ስለ ነገረ ቤተክርስቲያን ነው ስናነሳለን። በነገረ ቤተክርስቲያን ውስጥ ስለ ስጋው ደግሞ እናነሳለን፣ ስለ ስርዓት አምልኮ እናነሳለን። ሁሉም ጉዳዮች በሁሉም ውስጥ ያሉ ናቸው። አንዱን ጉዳይ ብቻ አንስተህ አንዱ ጉዳይ ብቻ የምተነትነው አይደለም። እና ይሄ መጽሐፍ ምንድነው? ያው መቼም በይሄ በእንትኑ ከፋፍሎ የማጥናት ነገር በእኛ የተጀመረ አይደለም። በነገራችን ላይ መጽሐፍ ቅዱስ ጥናት፣ ነገር ሃይማኖት፣ ስርዓት አምልኮ እነዚህን ከፋፍሎ ማጥናት በእኛ የተጀመረ አይደለም። በምዕራባውያኑ በካቶሊኮቹ ዘንድ የተለመደ፣ በፕሮቴስታንታውያኑም ዘንድ በተወሰነ ደረጃ የተለመደ እንትን ነው ሲያጠኑት ማለት ነው። እና እኛ ይሄንን በዛ መንገድ ስናጠናው ግን እንትኑን አብረን መውሰድ የለብንም። የእነሱን የአስተሳሰብ መስመር አብረን መውሰድ የለብንም። አከፋፈሉን ወስደን ሊሆን ይችላል፣ ግን የአስተሳሰቡን path ግን አብረን መውሰድ የለብንም። እና ሁሉ ነገር የተከፋፈለ የተነጣጠለ ሳይሆን አንድ እንደሆነ ማለት ነው። በሁሉም ነገር ውስጥ ሁሉም እንዳለ ቅድም የተነገረው አንዱ መሰረታዊ ጥቅም ብዬ የማስበው ይሄ ነው። እና አንደኛው ጉዳይ ነው። ሁለተኛው የስርዓት አምልኮ መጽሐፍቶቻችንን ምን ያህል በጥልቀት መፈተሽ መመርመር እንዳለብን ይሄ መጽሐፍ የሚያነቃ የሚያተጋ እንደሆነ ይሰማኛል። እና በዚህ መጽሐፍ ውስጥ እንግዲህ የተጠቀሱት ያው የውጭ መዛግብትም ተጠቅሷል፣ ብሔራዊ መዛግብትም ተጠቅሷል። እና ብሔራዊ መዛግብት በሁሉም ጉዳይ ላይ የኛ ብሔራዊ መዛግብት ማለትም በቅዳሴ ጊዜ የሚነበቡ ምንባባት፣ መጽሐፍ ቅዳሴ፣ አረጋዊ መንፈሳዊ ሁሉም ቅርቦቻችን የሆኑ መጽሐፍት ማለት ነው። ቅርቦቻችን የሆኑ መጽሐፍ ማለት ለማንበብ ብዙ ማንሰደድባቸው ርቀት ማንሄድባቸው ማለት ነው። ወይ Congress Library ወይ British Library ወይ ሌሎች በምዕራባውያን እንደ ሌሎች library ዎች ውስጥ ሄደን በማንበብ ልክ ማንሰደድባቸው በቅርባችን ያሉ እለት እለት ሲነበቡ የምንሰማቸው መጽሐፍት ናቸው። እና እነዚህን ነው መጽሐፉ ያመጣልን። ስለዚህ ምን ያህል እንዳላስተዋልናቸው፣ ምን ያህል እንዳልፈተሽናቸው፣ እንዳልመረመርናቸው አንዱ የሚያሳየን ነገር ይሄ ነው፣ ስርዓት አምልኮ መጽሐፍቶቻችንን ማለት ነው። እና መመለስ ያለብንም እነሱን በትክክል ወደ ማወቅ፣ ወደ ማጥናት፣ ወደ መመርመር፣ ወደ መፈተሽ ስለመሆኑ ነው ይሄ መጽሐፍ አንድ የሚያመላክተን ብዬ የማስበው ማለት ነው። እና ስርዓት አምልኮ ምን ያህል ወሳኝ ጉዳይ እንደሆነ እና ምን ያህል በእኛ ዘንድ ግን የተዘነጋ እንደሆነ በመጽሐፍ ውስጥ በጥልቀት ማስተዋል ይቻላል። በሁሉም ጉዳዮች ውስጥ እውነት ለመናገር ማለት ነው። እና የምንጠቀምባቸው በስርዓት አምልኮ ጊዜ የምንገለገልባቸው መጽሐፍት ምን ያህል richness እንዳላቸው፣ ምን ያህል ሀብት እንዳላቸው፣ ማለት የ literature ብቻ ሳይሆን የነገረ ሃይማኖት ሀብት እንዳላቸው እና ያን ሀብት ደግሞ እኛ ምን ያህል መጠቀም እንዳልቻልን አንዱ ጉዳይ እሱ ነው። እና ይሄን ያመላክተናል። ሁለተኛው ደግሞ በቤተክርስቲያናችን ውስጥ ያው አውቀንም ይሁን ሳናውቀው ሾልኮ የገባውን secularism የምንዋጋበት ነው አሁን ይሄ መጽሐፍ ማለት ነው። ምን ማለት ነው? ኦርቶዶክሳዊ አሁን በቤተክርስቲያናችን ውስጥ የሚደረጉ አብዛኛው ነገሮች እውነት ለመናገር ከኦርቶዶክሳዊ ከትክክለኛው የነገረ መለኮት ትምህርት በተወሰነ ደረጃ እያፈነገጥን የመጣንበት ሁኔታ አለ። ይሄ በብዙ ማሳያዎች መናገር ይቻላል። ለምሳሌ ስለ ስርዓት አምልኮ ያለን አመለካከት በጣም እየወረደ መጥቷል። ለምሳሌ specifically ቅዳሴን ብናነሳ ምን ያህሉ ሰው ቅዳሴ ያስቀድሳል?
ምን ያህሉ ሰው ስጋው ደግሞ ይቀበላል? ከዚህ deviated ነን፣ የተነጠልን ነን ሙሉ በሙሉ ማለት ነው። እና እሁድ ጠዋት በሚሰበክ ወይም ደግሞ ሰርክ ጉባኤ ደንብ በምንማረው ትምህርት ክርስቲያን ሆነን ልንኖር አንችልም። ምክንያቱም አንድ የሚያደርገን፣ የሚያነቃን፣ የሚሰበስበንና የሚያዋህድን የምታዋህደን ቤተክርስቲያን ነች። ይሄም ማለት ደግሞ በስጋው ደግሞ ነው ቤተክርስቲያን የምታዋህደን ማለት ነው። እና አሁን አንድነት የጠፋው እንደው ብዙ አይነት አመለካከቶች ስለመጡ ሊመስለን ይችላል። ግን አንድነት የመጣው በመሰረታዊነት ሁላችንም ከምስጢራት ሕይወት ምን ያህል እየራቀን መምጣት፣ በክርስቲያኖች ዘንድ ያለው ይሄ ሁሉ መከፋፈል፣ ጥላቻው፣ ዘረኝነቱ ምንጩ አንድ ነው። ምንም research መስራት አይጠበቅብንም እዚህ ላይ። በነገራችን ላይ ምንጩ አንድ ነው። እሱም ከስርዓት አምልኮ፣ ኦርቶዶክሳዊ ከሆነው ስርዓት አምልኮ ምን ያህል የመነጠላችን ነገር እና በጣም secularism የተጣባው አስተሳሰብ የመያዛችንን ነገር ነው። እና ይሄ መጽሐፍ አንዱ ከ secularism ጋር፣ ከዓለማዊነት ጋር፣ ምክንያቱም ዓለማዊነት እንዲሁ በሩቁ ያለ ነገር አይደለም፣ በእኛ ውስጥ ያለ ነገር ነው። Secularism በእኛ ውስጥ ያለ ነገር ነው። ብዙ ነገሮቻችን secular ናቸው። ለምሳሌ በአንድ ቅዳሴን ስላነሳን በሱ መቀጠል እንችላለን። ለምሳሌ በቅዳሴ ውስጥ ያሉትን ምንባባት ምን ያህል seriously እንወስዳቸዋለን? ምን ያህል እንሰማቸዋለን? ካህናቱም ቶሎ ቶሎ ብለው ወደ መርገፉ ለመሄድ፣ ምዕመናንም ሲነበብ ለምሳሌ ፍሬ ቅዳሴውን የሚሰማ ሰው በጣም ጥቂት ነው። ምንባባትን አንሰማቸውም። አንደኛው ጉዳይ እሱ ነው በነገራችን ላይ። እና ከ secularism ጋር የምንዋጋበት ነው። አሁን secularism በሁለት መንገድ ልናየው እንችላለን። የመጀመሪያው የቤተክርስቲያንን መሰረታዊ አስተምህሮ የመቀነስ እንትን አለው secularism፣ reductionism የምንለው ማለት ነው። መሰረታዊ አስተምህሮን ይቀንሰዋል የቤተክርስቲያን። ለምሳሌ ስርዓት አምልኮ እንደ ritual የሚመለከት በጣም ብዙ ሰው ይኖራል። እንደ ritual ስል ሂንዶች temple ኣቸው ውስጥ ገብተው እንደሚያደርጉት፣ ሙስሊሞች መስጊዳቸው ውስጥ ገብተው እንደሚሰግዱት፣ እኛም ደግሞ መቅደስ ውስጥ ገብተን እንደምናደርግ አድርጎ ይሄ reductionism ትክክለኛውን የቤተክርስቲያንን የስጋው ደሙን የ Eucharist ን መሰረታዊ አስተምህሮ የሳተ ማለት ነው። እና የ reduction ቅነሳ የተዋህደው ነው ወይም ደግሞ በጣም አቅላይነት የተዋህደው ነው። እና መሰረታዊ ነገር ሰዎች ስቷል። ለ ceremony ው የሚሄድ ሰው ይኖራል። ለምሳሌ ቅዳሴ ላይ ዑደቱ ሁሉ እንዲሁ በቃ አሁን ቅድም ወንድማችን በብዙ ሁኔታ ሲያብራራው ነበር። እና ያለ ትርጉም የሚደረግ አንድም ነገር የለም። ዑደቱ ምንባባቱ ሁሉ እኛን ለማንጻት፣ እኛን ለመጥቀም የሚደረጉ ናቸው። እና ሰው እንደ ritual ይመለከተዋል። ማለት መዞሩም እንዲሁ እንደ ትርኢት እንደሚሰራው፣ ካህናቱ ዑደት ሲያደርጉም እንደ ትርኢት ሊመስለው ይችላል። መቅደስ መከፈቱ፣ የመቅደስ መጋረጃ መከፈት መዘጋቱም እንደዛው ሊመስለው ይችላል። ብዙ ነገሮች የሚደረጉት ነገሮች ጥልቅ የሆነ ነገረ መለኮታዊ ጽንሰ ሀሳብ እንዳላቸው አንገነዘብም። ይሄ አንዱ secularism በጣም abuse ስላደረገን ነው አንደኛው ጉዳይ ነው። እና እሱ ነው። ሁለተኛው ደግሞ በኦርቶዶክሳዊ ነገረ መለኮት ወይም በኦርቶዶክሳዊ ነገረ ሃይማኖት ውስጥ ጽንሰ ሀሳቦቹ ከሚወክሏቸው፣ በትክክል ከሚወክሏቸው እንትኖች የመነጠላቸውን ነገር nominalism ይባላል። እና ጽንሰ ሀሳቦቹ በትክክል ከሚወክሏቸው እሳቤዎች የተነጠሉ ናቸው። ለምሳሌ ክህነት ነው። ክህነት በትክክል አሁን በዘመናችን ተነጥሏል። ክህነት በትክክል የሚወክለው ቤተክርስቲያንን ነው አይደል? ካህናት የሚወክሉት አሁን ተነጥሏል። ቅዳሴው በትክክል የሚወክለው በቤተክርስቲያን ውስጥ ቅዳሴው ብቻ ሳይሆን ሁሉም ስርዓት አምልኮቹ የሚወክሉት ቤተክርስቲያንን ነው። ይሄም ማለት ሰውን በመንፈሳዊ ሕይወቱ እንዲያድግ፣ ቅድም በሱታፌ አምላክም እንደተገለጸው ወደ እግዚአብሔር እንዲያድግ የሚያደርጉ ነገሮች ናቸው። አሁን ግን ነገሮች ሁሉ ወዴት እየተቀየሩ እንደመጡ መቼስ የምናውቀው ነገር ነው። ይሄ ከሁላችንም የተሰወረ ስላይደለ ማለት ነው። እና ይህን በምንድን ነው ድል የምናደርገው? በምንድን ነው የምንታገለው፣ የምንቋቋመው የተባለ እንደሆነ ወደ ትክክለኛው የቤተክርስቲያን መረዳት፣ ወደ ትክክለኛው ኦርቶዶክሳዊ ነገረ መለኮት መረዳት ስንመለስ ነው። ያለዛ ምንም ሊሆን አይችልም። በነገራችን ላይ አሁን አንድነታችን ለምሳሌ በክርስቲያኖች ዘንድ ያለው አንድነት ለምሳሌ የ hashtag ዘመቻ በመጀመር አይመጣም። የክርስቲያኖች አንድነት ስጋው ደግሞ ማንቀበል ከሆነ ምንም ዋጋ የለንም። ወደ ምስጢራት ካልቀረብን ማለት ነው። ቅዳሴ ካላስቀደስን hashtag ቢጀምር ቤተክርስቲያን እንደ አንድ group፣ ይሄ እንደ ቡድን አይደለችም እኮ ቤተክርስቲያን። በውህደት ነው የምትኖረው ቤተክርስቲያን። በምድርም በውህደት ነው የምትኖረው። ከ invisible church እና visible church የሚባል ጽንሰ ሀሳብ ለምትታየውና የማይታየው ቤተክርስቲያን፣ የድል ነሺዎቹና በምድር ደግሞ እየወደቅን እየተነሳን የምንኖረው ህብረት ነች ቤተክርስቲያን። እና በክርስቲያኖች ዘንድ ያለውን መከፋፈል፣ በክርስቲያኖች ዘንድ የተፈጠረውን ጥላቻ፣ ዘረኝነት ይህን ሁሉ በማህበራዊ ሚዲያ ዘመቻ ልናመጣው አንችልም። እና ሰዎች በቅንነት ሊያደርጉት ይችላሉ። ይህንን ግን መሰረታዊውን እንትን የሳተ ነው። እና ወደ ስርዓት አምልኮ እስካልቀረብን ድረስ አንድነታችን ሊመጣ አይችልም። ልክ አሁን በሐዋርያት ዘመን በአንድ ልብም ያስቡ ነበር ይላል አይደል? ሐዋርያት ስራ ላይ በአንድ ልብም ያስቡ ነበር ማለት እኮ ከዛ በእንጀራ በመቁረስም ይተጉ ነበር ከሚለው ቅድም ወንድማችንም ከጠቀሰው ማለት ነው። እና ከዚህ ጋር የሚያያዝ ነው። ከዚህ ጋር የሚያያዝ ነው። ስጋው ደግሞ የሚቀበሉ ከመሆናቸው፣ በቤተክርስቲያን ውስጥ በአንድነት የሚመራቸውም ደግሞ አንድ መንፈስ ቅዱስ ከመሆኑ የተነሳ ነው እንጂ እንዲሁ አሁን እኛ እንደምናስበው አይደለም። እና አሁን አንዱ secularism ነው የምንታገለው በዚህ ወደ ኦርቶዶክሳዊ ነገረ መለኮት ትምህርት በትክክል ስንመለስ፣ ወደ ምንጩ ስንመለስ፣ ወዳልተበረዘው ማለት ነው።
በምዕራባዊ እሳቤ ወዳልተበረዘው፣ በተለያዩ ባዕድ አስተሳሰቦች ወዳልተበረዘው የነገረ መለኮት ትምህርት ስንመለስ ነው። እና ያሉብን ችግሮች ሁሉ የምንፈታው በዚህ መንገድ ነው። እና ሁለተኛው ጉዳይ እሱ ነው። ሌላው ከዚሁ ጋር የተያያዘ ነው። ትምህርቶቻችንም ሆነ አኗኗራችን ምን ያህል ከኦርቶዶክሳዊነት እየተነጠሉና ከፕሮቴስታንቲዝም ጋር እየተጋቡ እንደሆነም እንድናስተውል ያደርገናል። ይሄ መጽሐፍ ወደ መፍትሄው የምንሄደው በዚህ መንገድ ነው። እና ምን ለማለት ፈልጌ፣ ለምሳሌ ብዙ ሰው ሰርክ ጉባኤ ቅድም በተወሰነ ደረጃ ጠቅሼዋለሁ። ኦርቶዶክሳዊነት ማዕከሉ ስርዓት አምልኮ ነው። ስርዓት አምልኮ ነው። እና አብዛኛው ሰው ግን የሚፈልገው ይሄ entertain የሚያደርጉትን አንድ ማለት ጉባኤውንም በዛ መንገድ ስለሚረዳው ማለት ነው። እና ጉባኤ መጥቶ የሚማረው ሰው እጅግ ብዙ ነው። ወይም ደግሞ በሰርክ ጉባኤያትም በተለያዩ ጉባኤያትም አሁን ከጉባኤም አልፎ ብዙ አይነት platform ኦች ዘርግተናል አይደለ? በማህበራዊ ሚዲያም ሊሆን ይችላል። ከትምህርት ከአውደ ምሕረት ትምህርትም የዘለሉ በጣም ብዙ platform ኦች ዘርግተናል። ሰው እዛ ላይ involve ሊያደርግ ይችላል። ግን ወደ ማዕከል ወደ ስርዓት አምልኮ እስካልመጣ ድረስ ምንም ዋጋ የለንም። እና ብዙዎቻችን ኦርቶዶክሳውያን በምዕራባዊ በሆነ ወይም ደግሞ ፕሮቴስታንታዊ በሆነው ማዕቀፈ እሳቤ ውስጥ ነው ኦርቶዶክሳዊነትን ለመረዳት እየሞከርን ያለ ነው። ለዛ ነው ኦርቶዶክሳዊነት በትክክል ወደ መረዳት የማንደርሰው ማለት ነው። እና የመጽሐፍ አንዱ የሚመልሰን ወደዚህ ወደ ትክክለኛው ምንጭ ነው የሚመልሰን፣ ወደ ትክክለኛው ኦርቶዶክሳዊ ነገረ መለኮት። ምክንያቱም ስርዓት አምልኮ የሁሉ ነገር መጠቅለያ ነው። ቅዳሴ ማለት ነው። Specifically ቅዳሴ ስርዓት አምልኮ ቅዳሴ ብቻ ሳይሆን ሁሉንም የሚያካትት ነው። ግን በተለይ ቅዳሴ የዚህ ሁሉ ነገር መጠቅለያ ከመሆኑ አንጻር ሊታይ ይችላል። እና ወደ ትክክለኛው ጎዳና የሚመልሰን እንዲህ ያሉ መጽሐፍት ናቸው። እና ምናልባት ለማንበብ ሌሎች መጽሐፍት ሊቀሉ እንደሚችሉት ላይቀሉ ይችላሉ። ነገር ግን ይሄ ኮሶ ሳይመር አያሽር የሚባል ነገር አለ አይደል? እና እየመረረ ነው የሚያድነው ማለት ነው። እና ታግሶ በማንበብ በደንብ ቁጭ ብለው በማንበብ አንዴ ብቻ ሳይሆን ደግሞ እየደጋገሙ ማንበብ ያስፈልጋል እንዲህ መጽሐፍት እና እንዲህ ያሉ መጽሐፍት እና ፈውስም የሚገኝባቸው እንዲህ ያሉ መጽሐፍት ናቸው ማለት ይቻላል።
እግዚአብሔር ይስጥልን። ምናልባት ዲያቆን ፍሬ የምታነሳው መቅረት የለበትም የምትለው ሀሳብ ካለ?
እሺ፣ እግዚአብሔር ይስጥልኝ። አብዛኞቹ ነገሮች የተዳሰሱ ናቸው። ግን እንዲሁ የመጨረሻ ማጠቃለያዎች ለመስጠት እንግዲህ መጽሐፉ መጀመሪያው ማስያስ ነገሮች ሁሉ በማስያስ ዙሪያ ወይም ደግሞ Christocentric እንደሆኑ ይነግረናል። ስለዚህ ነገሮችን ከዚህ በኋላ ይህን መጽሐፍ ካነበብን በኋላ ያን ለማድረግ እንድንተጋ ጸሎታችንንም ስለታችንንም ስርዓተ አምልኳችንንም ሁሉንም በዛ አንፃር እንድናደርግ ነገሮች ሁሉ እርስ በርስ የተያያዙ እንደሆነ የቅዱሳን ሕይወት፣ የመላእክት ጠብቆት፣ የቤተክርስቲያን ታሪክ እነዚህ ሁሉ እርስ በርስ የተያያዙ እንደሆነ እንድናስብ ገነጣጥለን ከማሰብ እንድንወጣ መጽሐፉ ይነግረናል። ሌላ ቅድም ወንድማችን ዲያቆን ኤርሚያስ እንደተናገረው መጽሐፍቶቻችን እንድንመረምር አስተውሎታችን እንዲጨምር ቅዳሴ ስናስቀድስ በደንብ ልብ ብለን እንድናስቀድስ ግጻዌያችንን ተከትለን እንድንኖር ስርዓተ አምልኮ መስሎ ያንን ሌላ ቅዳሴም ደግሞ እንድንኖረው በቅዳሴ ሰዓት ያለውን ቅዳሴ ደግሞ እኛም ሌላ ቅዳሴ ውስጥ እንድንኖር ይናገራል። መጽሐፍቶች እንግዲህ አሁን በዝተዋል። በዘመናችን እግዚአብሔር ይመስገን ብዙ ሰዎች መጽሐፍቶችን እያዘጋጁልን ነው፣ እየወጡ ነው። እንግዲህ አንባቢያን እንዲበዙና አስተውለው የሚያነቡ ሰዎች እንዲበዙ ያስፈልጋል። ስለዚህ አስተውለን ማንበብ ይገባናል። ስናነብ የህዳግ ማስታወሻዎች በደንብ አስፈላጊዎች ናቸው። እዚህ መጽሐፍ ላይ በህዳግ ማስታወሻ ብቻ የምናገኛቸው ነገሮች አሉ። ስለዚህ መልሰን መላልሰን ስናነብ እንዲሁ ከላይ ከላይ ያለ ወይም ልብ ወለድ ያለ ታሪኩ መጨረሻው ምንድነው ለማለት አይደለም የምናነበው። ስለዚህ አስተውለን ረጋ ብለን የተጠቀሱትን reference ኦች ጭምር እያጣቀስን ማንበብ ይገባናል። ለሰዎችም መስጠት ይገባናል። አሁን ሌላኛው የምንቸገረው ነገር ሰዎች መጽሐፍቶችን እና ሰዎችን ማገናኘቱ ላይ ነው። በማህበራዊ ሚዲያ ልክ share፣ comment፣ like እንዳለው ሰዎች ጋር በአንዴ ማዳረሱ እንዳለው መጽሐፍቶቻችን ግን አይዳረሱም። ደግሞ በጣም distracted ስለሆንን የኛ ትውልድ ወይም የኛ ዘመን በደንብ በነገሮች መብዛት ወይም በመረጃዎች ጎርፍነት የተቸገርን ስለሆንን የነጠሩና የነጠሩ ነገሮችን ለሰዎች ማቅረብ ይገባል። ለሁሉ ሁሉ የተሰጠ ነው ብለን ማሰብ የለብንም። ብዙ መረጃዎች አሉ። ከዚህ ውስጥ ግን እጅግ አስፈላጊ እንደሆነ የሚያመላክት ሰው ይፈልግ። ስለዚህ እኛ አንብበን አመላካች መሆን አለብን። ልክ ጢሞ አጣሞ እንደሆነው ቀምሶ አቀመሳቸው እንደሆነው ቀምሰን ማቅመስ የሚገባን ለሌሎቹ መጽሐፍቶች እንዲህ ያሉ ነገረ መለኮትን የተመለከቱና ቤተክርስቲያንን የበለጠ የሚገልጡ መጽሐፍቶች ስናገኝ እነሆ ብለን ማቅረብ ይገባናል ማለት ነው። ለሰዎች በመስጠት ማንበብ ይገባናል። እንግዲህ ሰሙነ ሕማማቱም ትንሳኤውም እየመጣ ነው። የሰሙነ ሕማማቱ የትንሳኤውም ደግሞ የበዓለ ሃምሳውም ሕማሙን ሞቱን ትንሳኤውን ስናስብ ማለት ነው። ይሄ ሁሉ ምድርን የተገብር ፋሲካ ስንል ምድር ፋሲካን ታደርጋለች፣ እውነተኛ ደስታን ታደርጋለች ስንል ፍጥረት ሁሉ ይህን ደስታ የሚደሰቱ ከሆነ ይሄ ደስታ ምንድን ነው ብለን አብረን በማንበብ ደግሞ ለሰዎችም ይሄን ደስታ በማጋራት ልናከብረው ይገባል ብዬ አስባለሁ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደተከታተላችሁት ማስያስ በተሰኘው መጽሐፍ ዙሪያ ሰፋ ያለ ቆይታ አድርገናል። በቆይታችን ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ደግሞ በሌላ መጽሐፍ በሌላ እንግዳ እንገናኛለን። የተዋሕዶ ሚዲያ ማዕከልን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑን በዚህ አጋጣሚ ጥሪያችን ለማቅረብ እንሞክራለን። በቀጣይ በሌላ መርሃ ግብር እንገናኛለን። ስለተከታተላችሁ እናመሰግናለን። መልካም ቆይታ።